ፕሮቴስታንት ሆንኩኝ። ከዛ ተመለስኩኝ። ግን ልጆች አሉኝ፣ ሁለት ልጆች፣ የ6 ዓመት ልጆች አሉኝ እና ልጆች ክርስትና አልተነሱም።
የናዝሬቱ ኢየሱስን እንፈልጓለን ሲሉ እኔ ነኝ አለ ጌታችን ኢየሱስ። እኔ ነኝ ሲል ሁሉም ወደ ኋላ ወደቁ ነው የሚለው ከሆነ ያው እንግዲህ ዮሐንስም ለእሱ የመንገድ ጠራጊ ሆኖ እንደሚመጣ ያውቃል ማለት እኮ ነው። ስለዚህ ዝም ብሎ በሀሳብ ደረጃ ያለ ከሆነ፣ እንደዛ ብለን የምናስብ ከሆነ እንደዛ አይደለም። ይህ ዝም ብሎ እንደው ሰው ዝም ብሎ ጉንጭ አልፋ ክርክር የሚከራከር በጣም ከእውቀት የራቁ ሰዎች ካልሆኑ በስተቀር፣ ቃላት ለቀማ ውስጥ የሚገቡ ሰዎች ካልሆኑ በስተቀር፣ ይሄ ለየትኛው ሙስሊም እንደው ጤነኛ አእምሮ ላለው በቃ አይ no፣ እኔ መጽሐፍ ቅዱስ ነው አልቀበልም ብሎ መሄድ ይችላል እንጂ ዝም ብሎ እንደው የማይመስል ነገር እያወሩ መኖር በስመ አብ በጣም አደገኛ። ለማንኛውም ለየትኛው ሙስሊምም ቢሆን ይሄ አዳጋች አይመስለኝም ለመረዳት። ዮሐንስ ምን አለ? ዮሐንስ ስለ እርሱ መሰከረ። ምን አለ? እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበረ። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበርና። Okay፣ ሕግ በማን ተሰጥቶ ነበር? በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይልና መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጅ እርሱ ግን ተረከው ይላል። Okay፣ ተረከው። በአባቱ እቅፍ ያለ፣ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ተብሎ ተመሰከረ። ነቢያቱ እነ ሙሴን እንኳን ሁሉን ጨምሮ ማለት ነው። መቼም ቢሆን ያለ፣ መቼም ቢሆን አብርሃም በሉ ሙሴ በሉ፣ በተለይ ሙሴን ተመልከቱ ምን ያህል ጊዜ ፊት ለፊት እግዚአብሔር እንዳናገረ፣ ግን እርሱንም ጨምሮ እግዚአብሔርን ያየ አንድስ እንኳ የለም የለም ተብሎ ተነገረ። እሺ፣ በአባቱ እቅፍ ያለው አንድ ልጁ እርሱ ግን ተረከው። Okay፣ ነቢያቱ ሁሉ በዛ ደረጃ ተገልጦላቸው እግዚአብሔር ግን አላዩትም እስኪባል ድረስ ደርሶ ለኢየሱስ ሲሆን ግን አይቶታል አይደለም። ኢየሱስ ጭራሽ ማለት of course አይቶታል። አሁን እንደዛ የሚባልም አለ። ግን ጭራሽ በእቅፉ ነው የተባለው ራሱ። ሌሎቹማ ጭራሽ አላዩትም አለ፣ ከሩቅ አላዩትም ነው በቃ አላዩትም። ለኢየሱስ ሲናገር ግን ከማየት አልፎ ጭራሽ በእቅፉ ያለ ተባለ። አየህ፣ በእቅፉ ይሄ ልጅነትን ያሳያል። የወልድን ለአብ ያለውን ልጅነቱን፣ okay፣ ቀረቤታውን። ለዛ ነው ቀረቤታውን ልጅነቱን ያሳይና ተረከው ይላል። አንድ ልጁ፣ ብቸኛ ልጁ እርሱ ግን ተረከው ተረከው። እግዚአብሔርን የተረከው በእቅፉ። ያው በጣም በጣም የሚያስገርመው በእቅፉ የነበረው አይልም አይደለ? በእቅፉ የነበረው ነው የሚለው። በአባቱ እቅፍ የነበረው ሳይሆን በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ይላል። እንዳትረሱ የሚለው በአባቱ እቅፍ የነበረው ሳይሆን ያለ ነው የሚለው። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ለምን ይሄ ምን matter ያደርጋል? የነበረው አለ ያለ አለ ምንድነው ልዩነቱ? የነበረ ከሆነ በፊት አዎ እንደዛ ነበረ፣ አሁን ግን አይደለም የሚል ነገር ሊያመጣ ስለሚችል ጥንቃቄ ይፈልጋል። በአባቱ እቅፍ እያለ ግን በስጋ ደግሞ ተገልጦ ታየዋለህ። በአባቱ እቅፍ እያለ በእመቤታችን እቅፍ ልታየው ትችላለህ። በጣም ግሩም ነው የጌታችን ነገር፣ በጣም የሚያስደንቅ ነው። Okay፣ በአባቱ bosom መዋል ወይም በአባቱ እቅፍ መሆን ማለት ልክ እመቤታችን በክንዷ ላይ እንዳስቀመጠችው እንደዛ ይቀመጣል ብላችሁ እንደማትረዱ ተስፋ አደርጋለሁ። ሲጀመር መንፈስ ነው፣ እንዲህ ያለ ነገር የለም። ግን ልጅነትን በእርሱ ዘንድ መኖሩን የሚያሳይ ነው። Okay፣ ከአብ ጋር ነበረ ወይም በአብ ዘንድ ነበረ ተብሎ የለ፣ በአባቱ እቅፍ ያለ እርሱ አንድ ልጁ ግን ተረከ ይላል እና ይሄ ምንም ከተስፋ ቃል ጋር የሚያገናኘው ነገር የለም ነው። Thank you።
እናመሰግናለን። አኬ ቃልን ያሰማልን። እንደው ግን የተስፋ ቃል ማለት ምንድነው ትርጉሙ ራሱ?
የተስፋ ቃል ቅድም እንዳልኩት ነው። የተስፋ ቃል ማለት ምን ማለት ነው? እግዚአብሔር እንግዲህ ለሕዝቡ ተስፋን ይሰጣል። አይሽ እንደዚህ ያለ ተስፋ ይተዋቸው አይደሉም። ሕዝብ በወደቀ ሰዓት፣ ሰው በወደቀ ሰዓት እንደዚህ ሰውን የተወ ሳይሆን ተስፋን ሰጠ። ለምሳሌ ለሕዝቡ ሰጠ። ለምሳሌ በአብርሃም በኩል ለአብርሃም ምን አይነት የተስፋ ቃልን ሰጠ? አሕዛብ በዘር ይባረካሉ የሚል፣ ዘርህን እንደ ምድር አሸዋ አበዛዋለሁ የሚልም እስቲ ይሄም የተስፋ ቃል ነው of course። እና ምንድነው አሕዛብ በዘርህ ይባረካሉ የሚል የተስፋ ቃልን ከሰጠ በኋላ ወዲያውኑ ይህንን በተስፋ የተነገረውን ነገር አይሁዳውያን ይጠብቁ ነበር እና መጽሐፍ ቅዱሳችን ላይ በተለይ አዲስ ኪዳን ላይ ይህንን ነገር ሐዋርያቱ አጉልተው ማሳየት ጀመሩ። የትኛውን? ይኸው የተስፋ ቃል የተቀበለው አብርሃም ያ ዘር የተባለው ዘሮችህ እኮ አላለም ስለ ሁላችን ነው እንዳትሉ፣ ይልቁንም ዘር አለ ስለ አንድ እንደሚናገር እርሱም ክርስቶስ ወይም መሲህ። ሰው መሲህ ከሆነ እንግዲያው ሲሆን መሲሁ ተገለጠ ነው።
ሀሳባቸው እሱ ነው። እና የተስፋ ቃል ሲባል ተስፋ የሚሰጥ አካል ይኖርና እግዚአብሔር ማለት ነው። ተስፋ የሚቀበል የሆነ ሰው ይኖራል። ነው ያልኩ እንጂ እግዚአብሔር በተባለ ቁጥር ሁልጊዜም አብ ያንን አካል የሚያመለክት ነው ማለት ግን አይደለም። እግዚአብሔርነት አምላክነት ነው፣ ባህሪ ነው። ያንን አብን እግዚአብሔር ብሎ ጠራው። ለምን? አብ እግዚአብሔር ስለሆነ፣ ቃልም ራሱን ደግሞ እግዚአብሔር ነበረ ነው ያለው። ልክ ለምሳሌ በምሳሌ ሲሆን ሊገባን ስለሚችል እንደዚህ ብለን እናስቀምጠው። ቆይ አንዴ። እሺ፣ ከአንተ ጎን አሁን የምትታየው ትንሿ ናት አይደል?
Of course.
ትንሿ ከሰው ጎን ናት ብል ትንሿ ከምን ጎን ናት?
ከሰው።
እሺ፣ ሰው የተባለው እዚህ ጋር ማን ነው?
እኔ።
እሺ፣ ፌዝ ሰው የተባለው ፌዝ ነው፣ አንተ ነህ። እሺ፣ ትንሿ ከሰው ጎን ነበረች፣ ትንሿም ሰው ነበረች ብል ትንሿ ሰው ነበረች ስላልኩኝ አንተ ነህ ማለት ነው ትንሿ?
እዚህ ጋር essence ነው። Essence ሷ ምን እንደሆነ እየነገርከን ነው። Identify የምትደረግ
ባህሪዋን ማለት ነው አይደል?
አዎ፣ ምንነቷ ሰው ነው እያልክ ነው። በሁለተኛው የመጀመሪያው
እሺ፣ ዮሐንስ ወንጌል ምዕራፍ 1:1 ላይ ልክ አሁን እንዳልኩ ነው የሚታየው።
እኮ። ስለዚህ የመጀመሪያው ማንነትን ነው represent የሚያደርገው እኔን ስለነበረ እኔነትን ስለሆነ፣ ሁለተኛው ደግሞ essence ን ምንነትን ነው።
የቃልም ምንነት። አዎ፣ ቃልም እግዚአብሔር ነበረ። ትክክል።
ስለዚህ ይለያያሉ። የመጀመሪያው ማንነትን ነው identify የሚያደርገው፣ ሁለተኛው ደግሞ ምንነትን።
እሺ፣ የመጀመሪያው ማንነትን ማለት ለምሳሌ ትንሿ ከሰው ጋር ነበረች ብል ወይም በሰው ዘንድ ነበረች ብል አንተን ቢወክልም የአንተን essence ን የሚያመለክተው በነገራችን ላይ still እኮ የአንተን ባህሪ፣ ሰው የሚለው የአንተን ባህሪን የሚያመለክት ነው። ግን ነጥሎ አንተነትን አካልነትህን ያሳያል ነው። ስለዛ ትንሿም ሰው ነበረች ስንል ደግሞ አንተ ሰው እንደሆንከው እሷም ሰው ነች ነው።
Okay, thank you. Okay። ስለዚህ አሁን ወደ ምን እየመጣህልኝ ነው? ሁለቱም represent የሚያደርጉት essence ን ነው፣ ምንነትን አይደለም።
አይ እሺ፣ ምን ሁለቱም ጋር አካል የለም ማለት ነው።
እሺ፣ point ን አግኝተህ
ቃልም ከእግዚአብሔር ጋር ነበረ ሲል እግዚአብሔር የተባለው ማን ነው አልኩ?
አብ አልኩ። ማንነት።
አብ ካልኩኝ አካል አለ የለም?
አለ እኮ፣ ማንነት ነው ያልኩህ ለዛ።
ቆይ አንድ፣ አዎ፣ ቆይ፣ ያንን አብን እግዚአብሔር ብሎ ሲገልጸው እግዚአብሔር የአብ essence ኡ ነው፣ የዛ አካል essence ኡ ነው። ስለዛ አካልም ባህሪም አለ እዚህ ጋር። ቃልም እግዚአብሔር ነበረ ሲልም አካልም ባህሪም አለ። Actually ቃል ራሱ አካል እኮ ነውና እግዚአብሔር ነበረ ተብሎ ስለ ምንነቱም ተነገረ፣ ስለ essence ኡ ተነገረ ማለት ነው።
ስለዚህ በሁለተኛው case እግዚአብሔር የሚለው ምንነትን essence ነው represent የሚያደርገው ማለት ነው።
የቃልም ምንነቱን ያሳያል። አዎ።
ያ ምንነትን ነው እንጂ ማንነትን አይደለም።
ሁለተኛ ላይ ያለው አዎ የቃልን ምንነቱን የሚያሳይ ነው።
የመጀመሪያው ደግሞ ከማን ጋር እንደሆነ ማንነትን።
የመጀመሪያው ደግሞ ከማን ጋር እንደሆነ እና ያ ማንነት ደግሞ ምን እንደሆነም እዛው አብሮ አለ ውስጡ ላይ ምን ተብሎ እግዚአብሔር ተብሎ ስለተጠራ ምንነቱም ይታያል እዛው essence ኡ።
Okay፣ ስለዚህ እግዚአብሔር ቃልም እግዚአብሔር ነበር ሲል by the way ይሄ essence represent ያደርጋል የምትሉት በእናንተ theology represent ያደርጋል የምትሉት አብ ወልድንና መንፈስ ቅዱስን ነው።
እግዚአብሔር የሚለው?
አዎ።
አዎ ያደርጋል። አዎ በተናጠል ሊጠሩበት ይችላሉ፣ በአንድነት ሊጠሩበት ይችላሉ። Of course ግን የሶስቱም የአብም የወልድም የመንፈስ ቅዱስም ነው።
ስለዚህ ኢየሱስ ሶስቱን ነበረ ማለት እንደማለት ነው።
ሶስቱንም ማለት አብንም ወልድንም መንፈስ ቅዱስን።
አዎ። ሁለተኛው
ስለ ባህሪ ካወራ በኋላ ከአካል ጋር ለምን ታምታተዋለህ? ባህሪ ላይ አብ ወልድ መንፈስ ቅዱስ ተብሎ ለሶስት ይከፈላል ብያለሁ እንዴ? ባህሪ ላይ ወይም essence ላይ ለሶስት ይከፈላል ብያለሁ ወይ? አብ ወልድ መንፈስ ቅዱስ ተብሎ ይከፈላል። በተናጠልም እግዚአብሔር ተብሎ ይጠራል አልኩ። አንተ ደግሞ አሁን መልሰህ ሶስቱንም ነበረ ኢየሱስ ትለኛለህ እና ኢየሱስ ወይም ቃል እግዚአብሔር ነበረ ተብሎ ሲጠራ በተናጠልም እግዚአብሔር ተብሎ ይጠራል። ልክ ለምሳሌ እንዴት መሰለ፣ አንተም ሰው ነህ፣ ትንሿም ሰው ናት፣ ግን የተለየ ሰውነት የለህም አንተ። ልክ እንደዛ ማለት ነው።
አንድ essence ነው። የሰው essence ያለው አንድ ነው። የተለያየ essence የለም። ስለዚህ ቃልም
ትንሿ ሰው ናት ስትባል ትንሿ ፌዝንም ራሷንም ናት ማለት አይደለም። ወይም ነዲንም ኤክሶንም ሁሉንም እዚህ ጋር ያሉትን ሁሉ አክሊልንም ነች ማለት አይደለም። ግን በተናጠል ሁሉም አው ምንድነው የተገለጡበት ስለሆነ በተናጠል ይጠሩበታል። Anyways እንደዛ ነው።
Okay እሺ። ስለዚህ summarize ስናደርገው ቃልም ከእግዚአብሔር ጋር ነበረ ስንል እዚህ ጋር እግዚአብሔር የተባለው አብ ነው። ቃልም እግዚአብሔር የተባለው ግን essence ኡን ነው፣ አብን አይደለም፣ መንፈስ ቅዱስንም አይደለም። አብ
የራሱ ቃልም ምንነትን የሚያሳይ ነው። Of course አዎ፣ ቃልም በእግዚአብሔር ዘንድ ነበረ ሲል አብን ያሳያል። አብ ደግሞ እግዚአብሔር እንደሆነ ተገለጸ ማለት ነው። ስለዚህ አብ ብቻ ግን አይደለም እግዚአብሔር፣ ራሱ ቃልም እግዚአብሔር ተብሎ ይጠራል። የአብ ቃል ከመሆኑ አንጻር በእርሱ ጋር አንድ አምላክ ነውና አምላክ ነበር ይላል። Essence ን ያሳያል። ሁለተኛ ትክክል።
ስለዚህ ሁለቱ ይለያያሉ። አንደኛው ማንነት ነው፣ ሁለተኛው ምንነትን። Thank you። ብዙ ጥያቄዎች አሉኝ፣ ግን ያው ለሌሎች እንትን ሌሎችንም ቦታ ያዝ በሌላ ጊዜ እንገናኛለን ብዬ አስባለሁ። Thank you።
እሺ ወንድሜ፣ እሺ፣ ኩዊንስ አሁን መቀጠል ትችላለሽ። እያወራሽ ከሆነ mute ላይ ነሽ። So unmute አድርገሽ አውሪው።
እኔ ነኝ። ሰላም።
እንዴት አለሽ?
ሰላም።
እግዚአብሔር ይመስገን።
እሰማለሁ።
ትሰሚያለሽ፣ ግን ኔትወርክሽ የሚሰራ ይመስለኛል።
ሰላም።
ኦ።
መህዲ ድምጼ ከተሰማ እያወራች ከሆነ አላውቅም። Net የለኝም። ሌላ ጥያቄ ካለው ያለው ሰው አስገብና አኬ ሊወጣ ስለሆነ የራሱ ጥያቄ።
ያሬድ ሰላም ላንተ ይሁን። እንዴት አለ?
አኬዎ እንዴት አደርክ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መምህራችን ታላቅ ወንድም አኬ፣ እዚህ ያላችሁ ወንድሞቻችን ሰላም ለእናንተ ይሁን። እግዚአብሔር ይመስገን። እንዴት አደርክ አኬ?
እግዚአብሔር ይመስገን። ሰላም ነው ያሬዶ፣ እንዴት አለ?
አለሁልህ። እየበረታክ ነው?
አለ ነው ይመስገን አምላክ።
አሪፍ ነው። እንደዚህ እየመጣ አስተምረን።
ኧረ እኔ ምን አስተምራለሁ? እያግስት ይሆን ይሞክር።
አዎ፣ ኧረ ጥሩ ነው እንዴ! አሪፍ ነው አኬ። በቃ ቀጥሉ። ያው እየተማርን ነው።
ሰላም ሰላም።
እሺ፣ ሰላም ለአንተ ይሁን ማሴሮ።
እኔ ጥያቄ ነበረኝ።
እሺ።
መርየምን ማን ነው የፈጠራት?
እግዚአብሔር።
እግዚአብሔር።
Equal።
ኢየሱስንስ?
እርሱ ፈጣሪ ነው። በስጋ ማለት ነው።
እሱ ነው ማርያምን የፈጠራት።
አንዴ በእግዚአብሔር አታውጡኝ፣ ጥያቄ አለ።
ለምንድን ነው የምታወርዷት? አታወርዱኝ እያለች።
እሺ፣ ራሱ ኢየሱስ ልጇ ነው እሷን የፈጠራት።
Okay፣ እሺ፣ አንድ ጊዜ ቆይ። እሺ፣ mute አድርገውና አንዴ ስማ። ኢየሱስ ልጇ ራሱ ፈጥሯታል ወይ ላልከው፣ አሁን ምን አለ መሰለ ማሴሩ፣ ልጇ ኢየሱስ ክርስቶስ ቅድም ዮሐንስ ወንጌል ምዕራፍ 1ን ስናነብ ከነበርክ እንጂ ጌታችን ኢየሱስ ከእመቤታችን ከተወለደ በኋላ አይደለም መኖር የጀመረው። እርሱ በዓለም ነበረ። ወደ ዓለም የሚመጣው እርሱ ስለ ሰው ሁሉ የሚያበራው እውነተኛው ብርሃን በዓለም የነበረ ነው። ዓለሙም ደግሞ በእርሱ የሆነ ነው። ስለዚህ ዓለምን ሁሉ የፈጠረ የዓለማቱ ጌታ እርሱ ነው። መጥቶ ደግሞ አየህ ልክ እንደኔ እንዳንተ ያለ ስጋን የራሱ አድርጎ በስጋ ተገልጦ ደግሞ በዚህ ምድር ላይ ተመላለሰ እና ይህንን ስጋ ደግሞ የራሱ ሲያደርግ ያደረገው ከእመቤታችን ነው። ስለዛ ከእመቤታችን ስጋን በመንሳት በዛ በስጋ ተገልጦ ተወለደ። ስለዛ እሱ ፈጠራት፣ ሁሉ በእርሱ ሆነ ወይም ሁሉ በእርሱ ተፈጠረ። ከሆኖም አንዳች እንኳን ያለ እርሱ የሆነ የለም፣ ማለትም ከተፈጠረውም አንድስ እንኳን ያለ እርሱ የተፈጠረ የለም ተብሏል። እመቤታችን የተፈጠረች ከሆነች እንግዲያውስ በእርሱ ተፈጥራለች። ዘንድ በእርሱ ተፈጠረችና ከፈጠራት ከእርሷ ደግሞ ስጋን ነስቶ በስጋ ተወለደ። እንደዛ ነው።
እሺ፣ እሷን መጀመሪያ እሱ ተፈጠረ የነበረ ነው ብለሃል። ከዛ እንደገና ወደ እሷ ደግሞ ሁለተኛ ከፈጠረ ማለት ነው።
እሺ፣ ከእርሷ ተወለደ።
መጀመሪያ ነበር ብለኸኛል። መጀመሪያ ነበር ብለህ
ቃል። አዎ፣ ቃል እንደመሆኑ ስጋ ሆኖ አይደለም ያለው። ስጋ ሆኖ አይደለም። ስጋ ሆኖ ከበፊት አልነበረም። በስጋ የተወለደው ከእመቤታችን ነው።
እሺ፣ ግን ያው ከእሷ በፊት ነበረ። እንደገና ግን በየትም ይሁን በስጋ ይሁን በቃልም ይሁንም እንደገና ግን ሁለተኛም ደግሞ ተፈጠረ ማለት ነው። እኮ ሁለተኛ መገኘቱ ሊሆን ነው።
አይ፣ ሁለተኛ ተፈጠረ ምናምን የሚባል ነገር የለም። Plus ደግሞ በቃልም ይሁን በምንም ይሁን የሚባል ነገርም የለም። ቃል እንደመሆኑ የተፈጠረ አይደለም፣ ከዘላለምም ያለ ነው። የተፈጠረ ስጋን የራሱ አድርጓል። ያው ስለዛ በስጋ እንዳለ ነገር ተነግሮለታል።
እሺ፣ ያው ይሄ ለኔ እንትን አላለኝ አልገባኝም። ያው
ምኑን ያልገባ?
መጀመሪያ ነበረ፣ ከዛ ደግሞ በስጋ ወደ እሷ ተፈጠረ ወይም ደግሞ ተገኘ እያልክ ነው።
እኮ ሰው ስጋን ይዞ በስጋ ተገለጠ። ልክ ለምሳሌ
መጀመሪያ ግን መጀመሪያ ነበረ ኢየሱስ።
መጀመሪያ የነበረው በስጋ ነው።
በስጋ ሆነ በምን ነበር መቼም በሆነ ነገር ነበረ መጀመሪያ።
አንተ ሰው እባክህን በስጋ ሆነ በምን ሆነ አትበል፣ የሚነገርን እየሰማ እንጂ በስጋ ሆነ በምን ሆነ አይባልም። በስጋም አልነበረም አልኩህ እኮ፣ በቃ በስጋ አልነበረም። አንዴ በስጋ አልነበረም እያልኩ ምንድነው በስጋም ሆነ በምንም ሆነ የምትል ከሆነ ለመማማር አይደለም ማለት ነው የመጣኸው። ዝም ብለህ ለማውራት
አንዴ ከዚህ ወደ ሌላ ጥያቄ እሄዳለሁ ማለት ነው። ይሄ
አንዴ ቆይ እኮ okay፣ then ላለመስማት ከሆነ ተው ውረድና ሌላ ሰው ይጠይቃል። በለዛ okay፣ ለመማር ከሆነ በደንብ እየተማርክ ሂድ፣ እንዳታስወርዱት ደግሞ ለመማር ከሆነ በል ወንድሜዋ በተቻለ አቅም በቃ እያየ እየሰማ እንትን ለማለት ሞክር። ምንድነው በደንብ አድርገህ ስማኝ። በስጋ አልነበረም፣ ከእመቤታችን በፊት አልነበረም በስጋ ቃል እንደመሆኑ። ለዛ ነው በመጀመሪያ ስጋ ነበረ አይልም። በመጀመሪያ ቃል ነበረ ነው የሚለው። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ነው የሚለው። በቃ እግዚአብሔር እኮ ነው ቃል። ከዘላለምም ያለ ነው እግዚአብሔር፣ ስጋ አይደለም እግዚአብሔር። በቃ ከዘላለምም አለ መንፈስ ሆኖ። በኋላ ላይ ግን ሁላችንን ለማዳን ስለ ሁላችን ምን አደረገ? በስጋ ደግሞ ተገለጠ። ስጋ ሆኖ ደግሞ መጣ ነው። ስጋን ያዘ። ስጋን መያዝ አይችልም ካልከኝ የአንተ አምላክ የማይችል አቅመ ቢስ ሊሆን ይችላል። ቆይ አንዴ mute አድርገው፣ mute አድርገው፣ አንዴ አንዴ please፣ ከይቅርታ ጋር mute አድርገው አንዴ 30 ሰከንድ ብቻ ስጠኝ። የኛ አምላክ የክርስቲያኖች አምላክ የሚሳነው የለምና ሁሉን ይችላል፣ ሁሉን ማድረግ ይችላል። ስለሚችል እንግዲህ በተገለጠልን ደረጃ እስከተገለጠልን ድረስ እንዲህ እንዳደረገ ተነግሮናል። ምን እንዳደረገ? ሁላችንን ለማዳን ስጋን ይዞ እንደተገለጠ እና ያንተ አምላክ ምናልባት በስጋ መገለጥ የማይችል ከሆነ አላቅም ከሆነ የኛ አምላክ ይችላል እና መቻሉንም አሳይቶናል። ይሄ የሚያስፈልገው ምንድነው? ትህትና ብቻ ነው። እንዲህ ለመሆን የሚያስፈልገው ትህትና ነው የሚያስፈልገው ለአምላክ። ለዛ ነው ሰው ምን ብሎ ምን ተብሎ የተነገረው? በክርስቶስ ያለ ምንድነው ትህትናው ራሱ በእናንተ ይኑር እያለ የሚናገረው የፊልጵስዩስ ምዕራፍ 2 ላይ። ከዛ ዝቅ ብሎ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር እኩል መሆንን መቀማት ወይም መቀማት እንደሚገባ ነገር ሳይቆጥር ምን አደረገ? የባሪያን መልክ ያዘ ይላል። የባሪያን መልክ ይዞ መምጣት ይህ ትልቅ ትህትናን ይፈልጋል። ይህ ትልቅ ትህትናን ይጠይቃል። አምላካችን ደግሞ ትሁት ሆኖ በዚህ መልኩ ተገለጠ ነው። ጌታ ይህን ይችላል፣ እግዚአብሔር ይችላል፣ የኛ አምላክ ይችላል። የእናንተን አላቅም። ቀጥል።
እሺ፣ ቃል ከእግዚአብሔር ዘንድ ነበረ ብለሃል። ያው እግዚአብሔር የሚለውን እሱ ቃል የነበረው እሺ፣ ከዚህ ላይ ይሄን ወስጃለሁ። ያው ከእግዚአብሔር ዘንድ ነበር ቃሉ። ከማን ነበር? ከእግዚአብሔር ከምትሉት ያው እንግዲህ ይሄ Okay።
ማን ነው እግዚአብሔር? ትጠይቃለህ።
እኔ አሁን ከዚህ ላይ አንድ ጥያቄ ጠይቃለሁ፣ እዛ አቆማለሁ። አጭር ጥያቄ ነው፣ ጠይቃለሁ፣ አቆማለሁ።
እሺ።
ኢየሱስ ጌታ አለው የለውም?
ምን ማለት ነው? ጌታ አለው የለውም ማለት?
Okay። በመጽሐፋችሁ ያው አንዳንድ ቦታ ጌታውን ይለምናል ወይም ደግሞ ጌታ እንዳለው ተናግሯል። ይሄ እንዴት ይታያል?
Okay እሺ፣ አምላኬ ያለውን
አብራራልኝ። ይሄ
እሺ፣ አምላኬ ያለውን በመሆኑ ነው ያው እንግዲህ እና በመጽሐፍ ቅዱሳችን ላይ ኢየሱስ አምላክ አለው ተብሎ ተነግሯል ወይ ላልከው አሁን ቅድም ምን ብዬ ነበር? ከዘላለም ያለ ነው። ከዘላለም እንደመኖሩ በቃ አምላክ ሊኖረው አይችልም። Of course ጌታ ሊኖረው አይችልም። እሱ ብቻውን ጌታ ነው። እርሱ ብቻውን አምላክ ነው። ኢየሱስ ግን በዘመን ውስጥ እኛን ለማዳን ሲል የባሪያን መልክ ደግሞ ይዞ መጣ። የባሪያን ነው ያልኩት by the way። ስለዛ መጽሐፍ ባሪያ እንኳን ሊለው ተገባ። በጣም የሚያስገርም ነው። ይህ በጣም ድንቅ ትህትና ነው። በጣም በጥንቃቄ ካላየነው በስተቀር ትህትናውን ራሱ ለትህትና ያደረጋቸውን ነገሮች ራሱ ወደ መተው እንዳንሄድ በጣም መጠንቀቅ አለብን። በትህትና ምክንያት እንዲህ ነገር አደረገና አምላኬ ብሎ እንኳን ሊናገር ደፈረ፣ ሊናገር ቻለ። አምላኬ ብሎ ተናገረ። ለምን? ስጋን ይዟልና። ያ ስጋ የተፈጠረ ስጋ ነው። የተፈጠረ ስጋን የራሱ ስላደረገ okay፣ ጌታ የተዋሃደውን ስጋ ይፈጥረዋልና አብ ከዛ አንጻር እንዲህ ብሎ ተናገረ። ከዛ ውጪ ግን ኢየሱስ የበላይ ጌታ የለበትም። እሱ ብቻውን ጌታ ነው። ለዛ ነው ቅዱስ ጳውሎስ ምን ብሎ የተናገረው? በመጀመሪያ የጴጥሮስ ማን ነው? በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 8 ቁጥር 5 ጀምራችሁ ታነቡ፣ መቼም ብዙ አማልክት የተባሉ ቢኖሩ፣ ብዙ ጌቶች የተባሉ ቢኖሩ እያለ የሚናገርበት ላይ ማለት ነው። ዓለም ላይ በጣም በርካቶች አሉ አማልክት እየተባሉ የሚጠሩ፣ ጌቶች እየተባሉ የሚጠሩ፣ ለእኛስ ሁሉ ከእርሱ የሆነ እኛም ከእርሱ የሆነ አንድ አምላክ አብ አለን ካለ በኋላ ስለ ጌትነትም ሲናገር ምንም እንኳን በጣም ብዙ ጌቶች እየተባሉ የሚጠሩ ቢኖሩም፣ ቄሳርን ሰው ጌታ ቢልም፣ በላይ በሰማይ በታች በምድር በባህር ጥልቀት ውስጥም ቢሆን ያሉ ነገሮችን ሰው ጌታ ብሎ ለመጥራት ቢደፍርም፣ ማለት እንደዛ ቢሆንም ነው እያልኳቸው ያለሁት። ጳውሎስ ግን ምን ብሎ ነገረን? ለእኛስ አለ። እሺ፣ ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። የት ነው ጫጫታ አለ? ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ስንት ጌታ? አንድ ጌታ። በቃ ብቸኛው ጌታችን እርሱ ነው። ስለዛ ኢየሱስ ብቸኛ ጌታ ተብሎ የሚጠራ ነው። በትህትና ዝቅ ብሎ ስጋን ከመያዙ አንጻር ግን እንደዛ ተብሎ ተነግሮለታል ነው። Thank you።
እሺ፣ እሱ ግን ያው ጌታውን ይለምናል። በቅዱስ መጽሐፋችሁ ጌታ ጌታ ለምን ተውከኝ ተውከኝ ብሎ ጌታ ይለምናል። ወይም ደግሞ ወደ ጌታ ወደ ጌታችሁ አድርጋለሁ ብሎ መልእክት ልኳል። ይሄ እንዴት ይታያል?
አንዴ፣ ኢሳ ጌታዬ ጌታዬ ወይም አምላኬ አምላኬ ብሎ ለምኗል ኢሳ?
ኢየሱስ ኢየሱስ ነው ያልኩህ። ኢየሱስ ነው፣ ኢየሱስና ኢሳ ችግር የለውም። ይሄ የሚያነጋግረንም ይሄ
ችግር የለውም። እንደዛ ብለህ ታምናለህ ግን? ታምናለህ ግን እንደዛ ብለህ?
ኢየሱስ በራሱ ጊዜ
ታምናለህ ወይ እንደዛ ብለህ?
ጌታውን ይለምናል። ጌታውን ከለመነ ማንን ነው የሚለምነው?
እንደዛ ብለህ ግን ታምናለህ ወይ? ቆይ ቆይ አንዴ፣ አንተ ራስህ ጌታ ወይ ወንድሜ አንዴ ልመልስልህ ነው። አይዞህ፣ እኔ ከቀደም ጀምሮም እኮ ስመልስ ነበር፣ ደግሞ አሁንም እመልሳለሁ። አምላኬ አምላኬ ማለቱን ታምናለህ አንተ እንደዛ ብሎ እንደለመነ?
አዎ፣ በእናንተ በመጽሐፋችሁ እንደዛ ይላል።
እንደዛ ታምናለህ አንተ?
ጌታውን ይለምን እናንተ ጌታ ነው ስለምትሉት እሱ ጌታ ይለምናል።
ታምናለህ ወይ?
እንዴት ጌታ
ያንን እኩስ ይሄንን አንተ ታምናለህ? አምላኬ አምላኬ ብሎ መለመኑን ታምናለህ?
አዎ አምናለሁ።
እሺ ና ላሳይህ። ቆይ አንዴ።
ፍጡር ስለሆነ ማለት ነው።
አንዴ አንዴ ከፍቼ መጽሐፉን ላስነብብና የምርም እንደምታምን እንደማታምን ከዛን አብረን እናያለን ማለት ነው። አንዴ። እሺ ወንድሜ፣ እሺ። አንዴ። እሺ እንዲህ ይላል። እናንተ ሰዎች ቁርስ ቀርቡልኝ እስካሁን ሳልበላ ማለት ነው። እዚህ ይዛችሁ። እሺ okay፣ ቪዲዮ ልክፈትና ላሳይ። ራሱን አሁን አንተ ያልከውን ነው። እሺ ይታያል አይደል? ይሄ አምላክ እሺ፣ በታላቅ ድምፅ ጮኸ። ምን ብሎ? ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ፣ አምላኬ አምላኬ ስለምን እሺ፣ ስለምን ተውከኝ ብሎ ይሄንን ነው እቀበላለሁ ያልከው። ይሄንን ጌታችን ኢየሱስ የቱ ጋር እንደተናገረ ተመልከት። የቱ ጋር ነው የተናገረው? በስቅለቱ ሰዓት ጌታችን ተሰቅሎ ልክ ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ። በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጣራል አሉ። ወዲያውም ከእነርሱ አንዱ ሮጦ ሰፍነግም ይዞ ሆምጣጤ ሞላበት፣ እሺ፣ በመቃም አድርጎ አጠጣው። ሌሎቹ ግን ተው ኤልያስ መጥቶ ያድነው እንደሆነ እንይ አሉ። ኢየሱስም ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱንም ተወ ይላል። ትቀበላለህ? ይህንን ተሰቅሏል። በመስቀል ላይ ሆኖ ይህንን ትቀበላለህ?
አልተሰቀለም። እንደማ እንዳልተሰቀለ አውቃለሁ። ቢሆንም ግን እሱ የለመነው ማንን ነው? እሱ ጌታ ከሆነ ማንን ነው የሚለምነው ነው ጥያቄ እዚህ ላይ። ጌታ ከሆነ ቆይ ቆይ፣ ጌታ ከሆነ ማንን ነው የሚለምነው?
በመስቀል ላይ አንዴ እሱን
የሚማጸነው ማንን ነው? ድረስልኝ ብሎ የሚለምነው ማንን ነው? ጥያቄ እሱ ጌታ ከሆነ
ወዳጅ እኩል አታውራ። ቆይ አንዴ፣ ጌታ ሆይ።
ችግርህ እኮ አንተ እኮ ችግር የራስን ታወራለህ፣ እኔ በማወራው ሰዓት ታቆመኛለህ ማለት ነው።
ታምናለህ ወይ? እሺ ይህንን ቆይ አንዴ፣ ታምናለህ? ይህንን በመስቀል ላይ ሆኖ አምላኬ አምላኬ እንዳለ ታምናለህ? አምናለሁ ወይ አላምንም?
የራስህ እንትን ነው፣ የራስህ አባባል ነው እባክህ።
ይኸው አስነበብኩ እኮ፣ አላስነበብኩም እንዴ ወዳጄ? በመስቀል ላይ ሆኖ እንዳለው አስነብቤያለሁ አላስነበብኩም?
የለመነው ማንን ነው? ማንን ነው?
መጀመሪያ ግን
ከሆነ ማንን ነው የሚለምነው? ይሄን አብራራልኝ፣ ይሄን አብራራልኝ።
እሱን ከማብራራት
ማንን ነው የሚለምነው? ዝም
እሱንማ በጣም በጣም በቀላሉ ልመልስ ነው። አወጣችሁት። እሺ በቃ ከወረድክ እንግዲህ አንተ መጠየቅ ስለማልችል በቃ መልሱን ልመልስልህ። እሺ ማንን ነው የሚለምነው? እርሱ ራሱ አምላክ ከሆነ አምላኬ አምላኬ ብሎ ለምን ለመነ? ወይም ሌሎች ስፍራዎች ላይም ጌታችን ኢየሱስ ሲጸልይ አይተነዋል። ለምን ጸለየ? ለምን ጸለየ? በአጭሩ እንግዲህ አምላኬ አምላኬ የሚለው ያው መዝሙረ ዳዊት ላይ ያለ ነው። ቀጥታ ከትንቢት ቃል ወስዶ ቀጥታ እሱን ይናገራል። ይሄ ምንን ያሳብቃል? መሲሁ ይጠበቅ የነበረው መሲህ የሚንጫጫ ነገር አለ፣ የሚረብሽ ድምፅ አለ። እሺ፣ አምላኬ አምላኬ ስለምን ተውከኝ የሚለው ቃል አስቀድሞ በዳዊት የተነገረ ነው። መዝሙር ምዕራፍ 21 ላይ፣ 21 በቅንፍ 22 I think፣ እዛ ላይ ያለ ቃል ነው እና አምላኬ አምላኬ ስለምን ተውከኝ የሚል ቃል አለ። ይህንን ቃል ቀጥታ ያስተጋባል። ለምንድን ነው የሚያስተጋባው? አንደኛ የነቢያት ራሱ ጩኸት የራሱ የክርስቶስ እንደሆነ ወይም ደግሞ ክርስቶስ ኢየሱስን ራሱን ሲያመለክቱ እንደነበረ በማሳየት የነቢያት ተስፋ እኔ እኮ ነኝ የሚለውን ለማረጋገጥ፣ okay፣ የመጽሐፉ ቃሉ ሊፈጸም ዘንድ ማለት ነው። ሲቀጥል አምላኬ አምላኬ ስለምን ተውከኝ ብሎ ጌታችን ኢየሱስ ተናገረ። ይህም ስለ እኛ አሳልፎ ሰጠው የሌለ አብን ስለ እኛ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው፣ ስለ ሁላችሁ እኔ ተላልፌ ተሰጥቻለሁ ነው። ሰው ተላልፎ መሰጠቱን የሚያሳይ እንጂ እንደው እና የነቢያት ምስክርነትን የሚያሳይ እንጂ ሌላ አይደለም። ግን ለምን ጸለየ? ለምን ይጸልያል? ሌላ ክፍሎች ላይም ሲጸልይ አይተናል። ዮሐንስ ወንጌል ምዕራፍ 17 እዩ። ሌሎች ክፍሎች ላይም እዚሁ የማቴዎስ ወንጌል ምዕራፍ 26ንም እዩ። ወደ ጌቴሴማኒ ወጥቶ ሲጸልይ አይተነዋል። ለምን ጸለየ ጌታ ከሆነ? አዎ ኢየሱስ ጌታ ነው። ኢየሱስ አምላክ ነው። ግን ጸልዮአል። ለምን ጸለየ? በጸሎቱ ጸሎታችንን ሊባርክ። Okay፣ በጸሎቱ ጸሎታችንን ሊባርክ። ለራሱ ላያስፈልገው ይችላል። Of course አያስፈልገውም። ግን ክርስቶስ ኢየሱስ በመጸለዩ አንድም እንደ መምህርነቱ እኛን ያስተምረናል እንዴት መጸለይ እንዳለብን። ቅዱስ ዮሐንስ አፈወርቅ እንደዛ ይላል። ዮሐንስ ወንጌል ምዕራፍ 17 ላይ ያለውን ጸሎቱን ይይዝና ሲጸልይ ስታየው ወይም በሚጸልይበት ሰዓት ደግሞ ሲንበረከክ ብታየው፣ ሲደፋ ብታየው ይላል፣ አንተ እንዴት መጸለይ እንዳለብህ ያሳያል። እውነተኛ መምህር የቃል ብቻ ሳይሆን የተግባርም መምህር ነውና ይላል። አንደኛ እሱ ነው። ሁለተኛ ደግሞ ሰው ሆኖ እንደ መምጣቱ፣ ሰው ከመሆኑ አንጻር፣ ሰው ሆኖ ሲመጣ ማለት በስጋ ሲገለጥ ስለ ሁላችን ኢየሱስ ጸለየ። Okay፣ ስለ ሁላችን ኢየሱስ ጸለየ። ልክ ይህ ጸሎቱ እንደምን ያለ ጸሎት ነው? የስልጣን አይነት ጸሎት ነው። አንድ ሰው እንደሚጸልየው አይነት ጸሎት አይደለም። የሆነ አንድ normal ተራ ሰው ለምሳሌ እስጢፋኖስ እንደሚጸልየው ያለ አይነት ጸሎት አይደለም። በአጭሩ ለምሳሌ ልክ በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልዮአል አይደል? ይህንኑ ትምህርት ይዞ እስጢፋኖስ እየተወገረ ማነው ሐዋርያት ሥራ ምዕራፍ 7 ላይ እየተወገረ እየተገደለ ጌታ ሆይ ይህንን ባለማወቅ ያደርጋሉና አትቁጠርባቸው አለ። አየህ አሁን የጸለየው ወደ ማን? ወደ ጌታችን ወደ ኢየሱስ ነው። እሱ ጌታውን ወደ ይጸልያል አልነበር ያልከው? ወደ እርሱ የሚጸለይለት ይቅር በላቸው ተብሎ የሚጸለይለት አይነት ጌታ ነው። ባለማወቅ ይህን ያደርጋሉና አትቁጠርባቸው ብሎ ጸለየ። ስለዚህ ይህንን የተማረው ግን ከማን ነው? እስጢፋኖስ ከተባለ ከኢየሱስ ነው። ስለዚህ ኢየሱስ አንደኛ ለአስተማሪነት እንደዚህ ይጸልያል። ሲቀጥል ግን እስጢፋኖስ ይቅር በላቸው አትቁጠርባቸው ብሎ ሲጠይቅ ከእርሱ የሚጠበቀው ልመና ብቻ ነው። ስልጣናዊ አይደለም ይሄ። በቃ ከእርሱ ልመናውን ብቻ ያቀርባል። ኢየሱስ ግን አባቱ የሚያደርጉትን አያውቁምና ይቅር በላቸው ሲል ይቅር በላቸው የሚለው ልክ እንደ እስጢፋኖስ ዝም ብሎ ልመና ብቻ የማቅረብ ጉዳይ አይደለም። ይልቁንም እሱ ራሱ ይቅር የሚል መሆኑ ጭምር ነው። ቆላስይስ 3:13 ላይ ክርስቶስ ደግሞ ይቅር እንዳላችሁ እናንተም ይቅር ተባባሉ ይላል። ማን ይቅር እንዳላችሁ? ክርስቶስ። ስለዚህ አሁን ይቅር የሚለን አብ ብቻ እኮ አይደለም ክርስቶስም ነው። ስለዛ ጌታችን ኢየሱስ የሚያደርጉትን አያውቁምና ይቅር በላቸው ሲል እኔ ይኸው ከፍያለሁ፣ okay የኃጢአታቸውን ሁሉ ተሸክሜያለሁ። ስለዚህ ለሁላቸው ቤዛ ሆኛለሁ፣ ይቅር ብያቸዋለሁ እና ይቅር በላቸው ነው ሐሳቡ፣ እንደዛ ነው። ስለዛ ክርስቶስ የሚጠይቅ ወይም የሚለምን ብቻ ሳይሆን ነገርየውን የሚፈጽምም ስለሆነ ሰው ብቻ ሳይሆን አምላክም ስለሆነ ስልጣናዊ የሆነ ንግግርን ይናገራል። ስልጣናዊ የሆነ ጸሎትን አቀረበ ማለት ነው። እና ጸሎቱ ልክ እንደዛ ነው። ሰው ሆኖ ስለመጣ እንደዚህ ይህን ነገር ሁሉ ሲፈጽም አይተነዋል። እና እንደዛ ነው። ሰውነቱን አይቶ አምላክነቱን መካድ፣ አምላክነቱን አይቶ ደግሞ ሰውነቱን መርሳት ሁለቱም ኑፋቄ ነው። ስለዛ ይህንን ባገናዘበ መልኩ ነው ክርስቲያኖች የምንይዘው፣ ሰውነቱንም ሳንረሳ አምላክነቱንም ሳንረሳ፣ ግን አንድ ጌታ ኢየሱስ ብለን። እሺ I think
እሺ ደህና ናችሁ? ቆየሁ ከገባሁኝ I think።
እሺ የሚቀድም ሰው አለ ግን
ትንሽ ጥያቄ ጠይቄ ልውጣ። እያወረዱኝ አስቸገሩኝ።
እሺ ምን ነበረ?
እሷ ትቀድማለች፣ እሷ ትጠይቅ።
እሺ
አሁን ከምታስተምሩት ውጭ ነው የኔ ጥያቄ፣ በእኔ በራሴ ነው። ይቅርታና እኔ መጀመሪያ ኦርቶዶክስ ነበርኩኝ፣ ከዛ ፕሮቴስታንት ሆንኩኝ፣ ከዛ ተመለስኩኝ። ግን ልጆች አሉኝ፣ ሁለት ልጆች የ6 ዓመት ልጆች አሉኝ እና ልጆቼ ክርስትና አልተነሱም። አሁን ልጆቼን ክርስትና ማንሳት ፈለኩኝና ከባሌ ጋር በጣም እንጨቃጨቃለን። ማለት በፀጉራቸው የተነሳ ማለት ነው። የ6 ዓመት ልጆች ስለሆኑ ነፍስ ስለሚያውቁ እነሱም እሺ አይሉኝም ፀጉራቸውን መቆረጥ ማለት ነው። በዛ የልጆቹን ክርስትና ማንሳት ስለፈለግኩኝ በዛ እየተከራከርን ነው። ግዴታ መቁረጥ አለብኝ ወይንስ አይቆረጡም የሚባል ነገር ጠይቃችሁ።
እሺ እንግዲህ የ6 ዓመት ልጆች ሲሆኑ እኔ በጣም ቀላል ነገር እኮ ነው። ሂጂና አካባቢሽ ያለ አንድ አባትሽን የንስሐ አባትሽን ማማከር እኮ ነው። እንዴት ይሻላል በያቸው። ቀላል ነገር ነው። ያን ያህል የሚያስጨንቅ ነገር አይመስለኝም። ይሄ እስቲ አውሪያቸው። አሁን በጣም ግን ያሬዶም የሚነግርሽ ነገር ካለ እሰየው። አሁን ለምሳሌ ትልቅ ሰው ለምሳሌ ወደ ክርስትና ሲመጣ ፀጉሩን ይላጭ አይባልም። ለምሳሌ እህቶችን እናስጠምቃለን። ሲመጡ ፀጉራቸውን ተላጭተው ምናምን ነገር የሚባል ነገር የለም። ለ6 ዓመት ልጅ ሲሆን ምን ሌላ የተለየ ነገር ካለ እሰየው፣ ያሬዶ ያወራሻል። ካልሆነ ደግሞ ምንድነው የንስሐ አባትሽን ሄደሽ ማማከር፣ እንዴት ነው እንደዚህ እንደዛ ነው እና ምን ይሻላል ብሎ ማማከር። ያሬዶ ምናልባት
ውጭ ሀገር ስለምኖር እሳቸውን ማግኘት ስላልቻልኩ ነው እኮ በስልክ ልጠይቃቸው ነበር።
Follow አረግሻለሁ። የት ሀገር ነው ያለሽው?
UK።
UK። እሺ በቃ ችግር የለውም። ይሄ ቀኖናዊ ከካህናት ጋር ከአባቶች ጋር የተያያዘ ስርዓተ ቤተክርስቲያን ስለሆነ በይኸው follow አድርጌሻለሁ። በውስጥ ስልክሽን አስቀምጪልኝና አባቶች አገናኝሽና አባታዊ ምክር የምታገኝበትን ነገር እናመቻችልሻለን።
እሺ ወንድሜ አመሰግናለሁ።
ያው follow አድርጌሻለሁ፣ አስቀምጪልኝ።
እሺ ወንድሜ አመሰግናለሁ።
በተረፈ በርቺ። በቃ ልጆችሽን ያው አንቺም ልጆችሽም እንግዲህ እንኳን እግዚአብሔር ወደ ቤቱ መለሳችሁ በጣም ደስ ብሎናል እና እግዚአብሔር ይመስገን። ሌላውን ነገር በቃ ከአባቶች ጋር ምክንያቱም እኔ ዲያቆን ነኝ፣ አክሊል ደግሞ ያው ከናት ደብቀው ይሆናል። እኔ አላውቅም።
እከታተላቸዋለሁ እኮ አሁን ራሱ እምባዬ መጣ። ስንቴ ስገባ ሲያወርዱኝ ሲገባ ሲያወርዱኝ
ኔትወርክ ይሆናል፣ ችግር የለውም።
እሺ አመሰግናለሁ፣ አመሰግናለሁ። እሺ እግዚአብሔር ይስጥልኝ።
ጥሩ በቃ ስልክሽን አስቀምጪልኝ አደራ። እሺ።
እሺ ወንድሜ፣ እሺ አመሰግናለሁ።
ይቅርታ እህታችን ስለወጣሽ ምናምን ይቅርታ ይቅርታ በጣም ስለወጣሽ። ያው ጥያቄ ያላቸው ሰዎች ስላሉ እንዲህ ዝም ብለሽ መስሏችሁ ይሆናል። ይቅርታ።
ችግር የለውም። ሁሉም ነገር ለበጎ ነው።
አመሰግናለሁ።
ናቲና ዮኒ ጠይቁና አሽረፍ። እሺ፣ ናቲ ልጠይቅ እያልክ ነበር፣ ጠይቅና ዮኒ አሽረፍ። ቆይ አንተ እነሱ ቀድመዋልና ቅድም አስተው ስለሆነ
እኔ ልጠይቅ።
ጠይቅ።
እሺ፣ ሰላም ነው አኪ?
ይመስገን አምላክ። ሰላም ላንተ ይሁን ወንድሜ።
ይመስገን። አይ ትናንት አካባቢ ቤት ከፍቼ ነበርና ከዛ title ኡ ላይ ወንጌል ስለ ልጁ ብቻ ነው ብዬ ጻፍኩና ብዙ መምህራን እየገቡ ይህ ምንፍቅና ነው አይባልም ምናምን እያሉ ነበርና ችግር አለው እንዴ?
ክርስቲያን ነው? ክርስቲያን ነው ፕሮቴስታንት?
ኦርቶዶክስ ክርስቲያን።
አይ ወንጌል በቃ ስለ ኢየሱስ ብቻ ነው፣ ትክክል ነው። ግን ምንድነው ስለ ኢየሱስ ብቻ ሲባል ግን ምንድነው የሚለውን አንዳንድ ሰው አየህ ስለ ኢየሱስ ብቻ ነው የሚለውን መረዳት ይጠይቃል። ምንድነው actually ወንጌል ስለ እኛም ጭምር ነው አይደለም ነው። ምን እያልኩ ነው? ወንጌል ሲባል መዳንን ሁሉ የሚያካትት ነው። ወንጌል በአጭሩ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው፣ መሲሁን ይጠበቅ የነበረው መሲህ ነው። እሱ ደግሞ መጥቶ ስለ ሁላችን ተሰቀለ፣ ሞተ ነው። ስለዚህ ይህንን መዳን በእርሱ በኩል ያለውን መዳን ሰዎች ሁሉ ያገኛሉ ነው። ስለዚህ ወንጌል ስለማን ነው? ስለ ልጁ፣ በልጁ በኩል ስላለው ስለሚሰጠው ጸጋ ድህነት፣ እኛ ራሳችን ስለምናገኘው ድህነት፣ ስለኛ መዳናችን የምስራች ነው። አየህ፣ የምስራች ብለህ የምትሰብከው ነው። ይህን ሁሉ ያካትታል። ስለዛ center ኡ ማዕከሉ ኢየሱስ ላይ ይሆናል። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው። ስለ ሁላችሁ ሞቷል፣ ተሰቅሏል፣ ደግሞ ተነስቷል፣ በአባቱ ቀኝ አለ። ልክ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያለን የምንጸልየው ልክ እንደሱ ያለ ማለት ነው። እና ስለ ልጁ ነው ስለ ኢየሱስ ነው የሚለው ምንም ችግር የለውም። ግን አሁን ሰዎች ዝም ብሎ አንዳንዴ ዝም ብሎ የመጨቃጨቂያ ሀሳቦች ምናምን ሲሆኑ እንትን እንዳይል ያው ጥንቃቄ እየተደረገ እንጂ ችግር የለበትም በራሱ፣ ያው እነሱ ስላልተረዱ ነው ማለት ነው።
አኬዋ በተለይ ኦርቶዶክሳዊ መረዳት ብትነግረው አንድ ይሁን ኦርቶዶክስ አሁን ፕሮቴስታንቶች ያው ስትወያዩ ስንወያያቸው ወንጌል ስለ ልጁ ብቻ ነው ሲሉ ቅዱስ ቁርባንን ሚስጥራትን ከነዚህ ሁሉ የራቀ በቃ ሌላ ሌላ ነገሩ ምንም አይጠቅም አርገው ነው የሚያዩት። እና ይሄ ኦርቶዶክሳዊ መረዳት ወንጌል ስለ ልጁ ነው ሲባል ኦርቶዶክሳዊ መረዳት ምን ማለት ነው? ምክንያቱም ይህንንም ጥቅስ ፕሮቴስታንቱ ይጠቅሰዋል። ሲጠቅሱት ግን motive ኣቸው ምንድን ነው? ሚስጥራትን የሸፈነ ጸጋዎች በጸጋ የሚገኘውን መዳን ሁሉ የሸፈነ ነውና ኦርቶዶክሳዊ መረዳት ወንጌል ስለ ልጁ ነው ሲባል እንዴት እንደሆነ እሱን ብታብራራልን ጥሩ ነው። አኬዋ።
አይ አዎ፣ ከዚህ ከፕሮቴስታንቱ ጋር ካነጻጸር ነውማ ብዙ ልዩነቶች ይኖራሉ። Of course ምንም ይሄ ግልጽ ነው። አንድ ሰው ወይም አንድ ፕሮቴስታንት ወንጌል ስለ ኢየሱስ ብቻ ነው ብሎ ቢነሳ ምናልባት አሁን እንደተባለውም የጸጋውን የምንካፈልባቸውን ሚስጥራት ሁሉ ያወጣ እንደዛ of course ነው፣ እንደዛ ነው። ምንም ምንድነው ጥምቀቱም ቅዱስ ቁርባኑ ምኑም እዚህ ወንጌል ውስጥ የለም ብለው ነው የሚያስቡት። እንግዲህ እምነት የሚለውን ሀሳብ አለ ሊሉ ይችላሉ። ግን ጥምቀትም ወንጌል ውስጥ የለም፣ ቅዱስ ቁርባንም ወንጌል ውስጥ እንደዚህ ነገር የለም ብሎ ነው የሚያስቡት እና ከፕሮቴስታንቱ ጋር አንድ አይደለም። እሱ ግልጽ ነው። እኛ ጋር ወንጌል ስለ ልጁ ነው፣ ወንጌል ስለ ኢየሱስ ነው ብለን ስንናገር ክርስቲያኖች ከጌታቸው ከኢየሱስ ጋር አንድ የሚሆኑባቸውን ጥምቀቱን፣ ቅዱስ ቁርባኑን ሁሉ እሱን ሁሉ ባማከለ መልኩ እንደሆነ ልብ ይለዋል። ሲቀጥል መሲሁ እርሱ ተወለደ አይደለ? እንግዲህ መጥቷል ነው እንግዲህ እየተባለ የምስራች እየተነገረ ያለው ከማን? ከሴት። ለዛ ነው አሁን ሲናገር ራሱ ጳውሎስ ምን የሚለው ይህም ወንጌል ብሎ በስጋ ከዳዊት ዘር ስለተወለደ ስለ ልጁ ስለ ኢየሱስ ነው ይላል አይደል? ይህም ወንጌል ብሎ ወንጌሉ ስለማን ነው? ስለ ኢየሱስ ነው ብቻ ራሱ አይደለም ያለው፣ በስጋ ከዳዊት ዘር ስለተገኘ ወይም ስለተወለደ ስለ ልጁ ነው። ተመልከት፣ አሁን ወንጌል ስለዚህ ነው ብሎ ማንን አነሳ? የዳዊት ዘር ወይም የዳዊት ዘር ማለት እመቤታችን ናት። ባይዚ ከዳዊት ዘር የተወለደ ነው የተባለው። የዳዊት ዘር የተባለው እዚህ ጋር ኢየሱስ አይደለም። በስጋ ከዳዊት ዘር ስለተወለደ ነው የሚለው። ኢየሱስን ሌላ ቦታ የዳዊት ዘር ይለዋል። የዳዊት ዘር እና ስር ይለዋል። Okay፣ ስርም ዘርም ነው። እኔ የዳዊት ስርና ዘር ነኝ እንዳለ ማለት ነው።
እዚህ ጋር ደግሞ ከዳዊት ዘር የተወለደ ብሏል። ስለዛ ከእመቤታችን የተወለደው፣ ከሴት የተወለደ እንደሚለው ገላትያ ላይ፣ ሮሜ 1:3 ላይ ግን ከዳዊት ዘር የተወለደ ይላል። ስለዛ ወንጌል ራሱ ከማርያም ስለተወለደው ስለ ልጁ ስለ ኢየሱስ ነው። ሰው ከማርያም ስለተወለደ አየህ፣ እንደዚህ ይነሳሉ፣ የሚነካኩ ነገሮች አሉ። ጥልጥል ያለ ዝም ብሎ ብቻ በቃ ኢየሱስ ሞቷል ተሰቅሏል ሌላ ነገር አትወቅ አይነት የሚመስል ወይም በቃ ይሄ ነው በቃ ሀሳቡ ብሎ ዝም ብሎ ነገሮችን የማንጠልጠል ጉዳይ ከሆነ ይሄ አደገኛ ይሆናል። Of course። እና thank you ያሬዶ ስላስታወስከኝ።
So እንደ ፕሮቴስታንቱ ካልሆነ define የምናደርገው።
ችግር የለም። ቃሉ በራሱ ችግር የለም። ግን ይሄ የሆነ ሊያጨቃጭቅ የሚችል አይነት ነገር ከሆነ አለማድረግም ይቻላል። አየህ፣ በቃ ወንጌል ስለ ኢየሱስ ነው ብትል አለቀ እኮ። አሁን ብቻ ምናምን ስትል ግን ምን ሊያወጣ ነው ብቻ የሚለውን ከምን እያገለለው ነው፣ ምን ምኖችን አውጥቶ ነው ምናምን የሚል ነገር እንደዚህ እንትን የሚል ከሆነ በቃ መቅረት ይችላል። ቀላል ነው፣ ምንም አያሳስበንም። አየህ፣ ምክንያቱም እኛ ጉዳያችን ቃላት አልሰማኝም።
ጠፍቶብኝ ነበር፣ ይቅርታ። Connection
ከኦርቶዶክስ አስተሳሰብ አንጻር ከሆነ ቃሉ ምንም የሚል ለተረዳው ሰው ችግር አይኖረውም። ግን ነው ግን ምንድነው ችግሩ? ምናልባት የሚያጨቃጭቅ አይነት ነገር ከሆነ እና ሰዎችን ግራ የሚያጋባ ከሆነ ሰዎች በሚረዱት መልኩ አድርጎ ማቅረብ ይቻላል። ለምሳሌ ወንጌል ስለ ኢየሱስ ነው፣ በቃ አለቀ። ወንጌል ስለ ልጁ ነው ይላል መጽሐፍም። ብቻ የሚለውን ቃል ሳትጠቀም መግለጽ እኮ ትችላለህ። ብቻ የምትለውን ቃል ስትጠቀም ምንን እያወጣ ነው የሚለው ሰው እንግዲህ ሰዎች ራሳቸው እየገመቱ ምናልባት misrepresent እንዳያደርጉ፣ አየህ፣ አይ ይሄማ እንደዚህ ለማለት ፈልጎ ነው እያሉ እንዳይናገሩብህ፣ በቃ ወንጌል ስለ ኢየሱስ ነው። አይ ራሱ ይላል መጽሐፍም ወንጌል ስለ ልጁ ነው ብቻ ብትል ችግር ኖሮት አይደለም። ለኔ ለምሳሌ ለኔ ከምን አንጻር እንደምትለው እንግዲህ ልረዳው ስለምችል፣ ግን ምናልባትም ግን እንደዚህ አሁን ብቻ የምትል ቃልን እየጨመረ እየጨመረ እንትን ከምንል በቃ ስለ ኢየሱስ ነው አለቀ። ሌላ ስለማን ይሆናል? እሱን ብሎ ማስቀመጥ ይሻላል። እንትን እንዳለ የሆነ መጨቃጨቂያ እንዳይሆን ብቻ በሚለው።
እሺ፣ አመሰግናለሁ።
እሺ።
ናቲ ጠይቅና አሽረፍ እንዴ እንትን ቤት ቅድም ካልጠየቅ ናቲ።
ይሰማል?
ናቲ ጠይቅና።
Pause ላይ ነህ። Pause ላይ ሆናል። ቀይ በርቶብሃል። Pause ላይ ከሆንክ I don't think ታች ያሉት እየሰሙ አይደለም። Comment ኡን ክፈችላቸውና አንዴ check አድርጊ እየሰሙ መሆናቸው።
እኔ መክፈት comment መክፈት ምናምን አልችልም። Net እምቢ።
ስጭኝ ወይ moderator ስጭኝና እኔ ልክፈትልሽ ወይ ላኪ ስጭኝ።
አለ እኮ ባለፈው ሰጥቼ ነበር። አለ ያው።
አይ የለኝም። I don't think so። እስቲ አሁን መጣሽ።
ኧረ አለ፣ ባለፈው ነው የሰጠው ቤቴ እንደከፈተ።
እሺ ናቲ እስቲ አውራ አሁን። አሽራፍ ይቅርታ፣ እሺ አንዴ ቆይ ጠብቀን። ናቲ።
ይሰማል? ሁላችሁም?
ይሰማል እያሉ ነው። Okay ይሰማል እያሉ ነው።
እሺ በቃ እሺ፣ የሚሰማችሁ ከሆነ ጥያቄ ምንድን ነው? እሺ።
እሺ የምትገቡ ሰዎች እባካችሁ ስትገቡ mute እያደረጋችሁ።
የሚያወራው እየሰማችሁ ነው?
ናቲ አለ።
ያሬድ ለአንተ ሰጥቼ ልውጣ ወይስ ምንድን ነው? ሰው እየጠበቀኝ ነው።
ቆይ ጨርስና አሽራፍ የሚፈልገው ከሆነ
አክሊል፣ እኔ አንድ 2 ደቂቃ እፈልጋለሁ።
ስለዛ አንተ ቀጥል። በቃ ያኛው ወንድም እንትን እየተባለ ስለሆነ ምንድን ነው?
አሽራፍ ቀጥል። እሺ አልፋ ይቅርታ፣ እሺ አልፋ ቤተኛ ነው፣ ችግር የለውም።
Okay ይቅርታ። ልክ እኮ ነው።
እሺ፣ ተመልሷል መሰለኝ፣ ተመልሷል።
ቀጥል ቀጥል አሽራፍ፣ it's fine።
አሽራፍ ቀጥል አንተ እና አልፋን ቀጣይ።
አይ okay እንትን just ደቂቃዎች አሉኝ ብዬ ስራ ጀምሬ ነው back አድርጌ ያለው አሁን መቀጠል እንችላለን። አሁን ችግር የለውም። እና እሺ ቅድም ስታወራ ያው በሱ በልጁ ላይ እንትን ሆኜ ነው የሚጠይቅህና ጥያቄ እንግዲህ just አሁን የክርስቶስ ይሄ direct ነው የምትነግረኝ፣ ያው የአንተን ሀሳብ ስለምፈልገው ማለት ነው። እና ስጋው የተፈጠረ ነው ወይስ ምን ብለህ ነው የምታስበው?
ስጋው ያልተፈጠረ ነው የሚል በክርስትና ውስጥ ተሰምቶም አይታወቅ። ማለት ክርስቲያኑ ማለት ነው ያልተወገዘ ስጋው የተፈጠረ ነው።
Okay ስጋው የተፈጠረ ነው ማለት ነው የክርስቶስ ስጋ። አይ thank you። ስለዚህ ክርስቶስ ያልፈጠረው ነገር አለ ማለት ነው by default።
ምንድን ነው ያለው? እስኪ
የራሱን ስጋ።
ማን አልፈጠረም አለ? ፈጣሪ ፍጡሩን ተዋሃደ፣ ገባሪ ግብሩን ፈጥሮ ተዋሃደ እኮ ነው።
No, okay። አይ አንተ አሁን በንግግርህ የክርስቶስ ስጋ የተፈጠረ ነው ነው ያልከው። የራሱን ስጋ ራሱ አልፈጠረም ማለት ነው። ስለዚህ ያልፈጠረው ነገር አለ ማለት ነው አይደለ?
ማን ያለ እንደዛ አሽራፍ?
ይኸው አቶ አክሊል።
መች ነው የራሱን ስጋ አልፈጠረም ያልኩት እኔ?
Okay እሺ፣ ግልጽ ላድርግልህ። I think ጥያቄው understand አላደረከኝም ወይስ እኔ አላደረኩም? አንተን
አዎ ስጋው የተፈጠረ ነው አልከኝ። የተፈጠረው በማን ነው አላልከኝም እኮ። የተፈጠረ ነው። አዎ በማን? በቃል። ሁሉም በቃሉ ማለት ፍጥረት ላይ ምንም አብ ወልድ መንፈስ ቅዱስ አይለያዩም ሲጀምር።
አይ ቆይ፣ ቃል ማለት ትርጓሜው ምንድነው? ሀኪ ቃል የምትለዋ ትርጓሜዋ ምንድናት?
ምን ማለት ነው ትርጓሜው ማለት እስቲ?
Meaning ኡ ምንድነው ቃል ማለት?
እኮስ meaning ኡ ማለት ምን ማለት ነው?
ትርጓሜው አልኩክ፣ meaning ኡ አልኩክ፣ ምንድን ልበል?
ምን ትርጓሜው ምንድነው ብለኸኝ እኮ ትርጓሜ ስትል በእንግሊዝኛ ነው እኮ ያወራህ።
For example እሺ፣ አይ እሺ፣ አይ ለምሳሌ አሁን okay፣ ለምሳሌ አሁን
አልኩኝ በእንግሊዝኛ ራሱ።
አይ ቆይ፣ ለምሳሌ አሁን someone በላ ማለት ተመገበ ወይንም ደግሞ የሆነ እንትን አረገ ማለት ነው። Like that ቃል ማለት ደግሞ ምን ማለት ነው ነው ጥያቄው። በቃል የተፈጠረ ስላልከኝ ነው።
Okay እሺ፣ ቃል ማለት ቀጥታ አሁን እንደዚህ አሁን በላ ተመገበ ምናምን እንደሚለው ልክ እንደዛ ባይሆንም ግን የሎጎስ ጽንሰ ሀሳብ ስለሆነ ሎጎስ word, reason እንደማለት ነው፣ ጥበብ እንደማለት ነው። ከጥበብ ጋር ተገናኝቶ ነው ዮሐንስ እዛ ጋር ያስቀመጠው። ልክ Father ታድሮስ ማላቲም እንደሚያስቀምጡት በብሉይ ኪዳን መጽሐፍ ላይ ጥበብ የሚል concept ምንድነው concept ስላለ፣ ጽንሰ ሀሳብ ስላለ ከዛ ጋር አገናኝተው ነው ቃልን የሚያስቀምጠው።
አይ ስለዚህ ቃል ማለት ጥበብ ማለት ነው ማለት ነው።
ጥበብ ይሆናል። አዎ።
አይ ክርስቶስ የተፈጠረው በጥበብ ነው ማለት ነው።
ክርስቶስ ስትል?
መሲሁ ኢሳ ማለት ነው ወይም ደግሞ ኢየሱስ።
ኡፍ አሁን ይሄ ኢሳህን ተወውና በላሽራፍ ስለ ስጋው እያወራህ ከሆነ ስጋው ቆይ ስጋው የተፈጠረ ነው አለ። ስጋውን ፈጥሮ ተዋሃደ። ጥበብ ወይም ቃል ስጋን ፈጥራ ተዋሃደች ወይም ስጋን ፈጥሮ ተዋሃደ።
እሺ የሱ ፍጥረት ነው ማለት ስጋው የራሱ ፍጥረት ነው።
ትክክል። አዎ ቆይ አንዴ፣ የቃል ፍጥረት ነው ፈጥሮ ተዋሃደ። ምንድን ነው አይ የምትለው? የት በስነ ስርዓት ጠይቅ፣ ሲመለስልህ አይደብርህ።
ኧረ አልደበረኝም። እኔ just ሀሳቤን እያገኘው ስለሆነ ነው እየተመቸኝ
ከሆነ እሺ ቀጥል።
Okay በጣም አሪፍ። ስለዚህ አረ ባለው እንደዛ ነው actually እና yeah okay እና እሺ ክርስቶስ እንግዲህ የራሱን ስጋ አዘጋጀ፣ ከዛ የራሱን ስጋ ለበሰ ነው። So ለዚህ እስኪ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ለየትኛው? ራሱን ተፈጠረ ስጋውን
የራሱን ስጋ ለማዘጋጀቱ እኔ ደግሞ ራሱ ላለማዘጋጀቱ ይሰጥሃለሁ፣ አንተ ለማዘጋጀቱ ስጠኝ መረጃ።
እሺ ማስረጃ አንድ፣ ጥበብ ቤቷን ሰራች ይላል።
የራሱን ስጋ የራሱን ስጋ ስለማዘጋጀቱ ነው የጠየቅኩ።
መጽሐፈ ምሳሌ አዎ እየሰማ መጽሐፈ ምሳሌ ምዕራፍ 8 ስለ ጥበብ ይናገርና ዘንድ ቀጠል አድርጎ ያው ቃል ከጥበብ ጋር የሚገናኝ ነው፣ relate የሚያደርግ ነው ብዬ ምዕራፍ 9 ቁጥር 1 ላይ ጥበብ ቤቷን ሰራች ይላል። ቤት የሚለው ማደሪያ እንደማለት ነው አይደል? ቃልም ስጋ ሆነ በእኛ ማደረ ይላል እና ጥበብ ቤቷን ሰራች የሚለውን ይህንን አባቶች ሲፈቱ ቃል ስጋን እንደተዋሃደ የሚያሳይ ነው። ያንን ስጋን ፈጥሮ እንደተዋሃደ የሚያሳይ ነው። ይሄ አባቶች ትርጓሜ እዚህ ላይ አለ። ሲቀጥል ደግሞ ስጋው የተፈጠረ ነው ያልተፈጠረ ነው ከተባለ የተፈጠረ ነው፣ ከዘላለም ያለ አይደለም። ያው ስጋ ሆነ ነው የሚለው፣ ቃልም ስጋ ሆነ እንጂ ስጋ ነበር አይልም። ስለዛ ስጋ በጊዜ ውስጥ ካለመኖር ወደ መኖር የመጣ ከሆነ የክርስቶስ ስጋ እንግዲያውስ እዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ደግሞ ከሆኖም አንድስ እንኳ ያለ እርሱ የሆነ የለም ስላለ በቃ እሱን የሚያጠቃልላል ማለት ነው። ይህ ብቻ ደግሞ ባጭሩ እንደዛ ነው።
Okay መልካም መልካም። ስለዚህ ጥበብ የሚለው ማለት ጥበብ የምትለው ቃል መጽሐፍ ቅዱስ በተለያየ ትርጓሜ ትውላለች ነው I think እኔ እንደምረዳው። ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ስለዚህ ያ ጥበብ ክርስቶስ ከሆነ ስለዚህ የጥበብ
በተለያየ ትርጓሜ ይመጣል። ምንድን ነው? ምን ይሄ እኮ ጥበብ የሚለው ብቻ ሳይሆን ቃል የሚለው በተለያየ መልኩ ይመጣል። የተለያዩ ቃላት በተለያየ መንገድ ይመጣሉ። ለክርስቶስ በሚገባው መልኩ ሲሆን ብቻ ለክርስቶስ እንጠቀመዋለን ነው።
አይ እኔ ያንተን እንትን መውሰድ ፈልጌ ነው። ስለዚህ አሁን just ቃሉ የተፈጠረ ነው፣ ያንን ቃል ደግሞ ራሱ የፈጠረው ነው ብዬ መውሰድ እችላለሁ ማለት ነው። እንደዛ መገንዘብ እችላለሁ እኔ።
ቃሉ የተፈጠረ ነው መቼ ነው ያልኩት ደግሞ?
Sorry፣ ስጋው የተፈጠረ ነው ለማለት ነው። ይቅርታ።
ስጋው የተፈጠረ ነው። እሱ ራሱ ቃል ፈጥሮ ተዋህዶ፣ ከተዋህዶ በኋላ እሱ ለራሱ ፈጣሪ ምናምን እንደዚህ እየቀጠልክ እየቀጠልክ አትሄድም። አነጻጻሪ በሆነ መልኩ እየቀጠልክ ማለት ነው። ግን ስጋውን ስጋውን ፈጥሮት ግን ተዋህዶታል ግን ይባላል።
እንደዛ ነው እየሄድኩም ያለው።
ምን አልከኝ?
መልካም። ስለዚህ ያ ስጋ፣ እሺ፣ ያ ስጋ የአምላክነት ባህሪ ያለው የፈጠረው ስጋ
ምን ማለት ነው? የአምላክነት ባህሪ ያለው ማለት ከተዋህዶ ከቃል አንጻር ማለት ነው።
እንዴት ላስረዳክ መሰለክ? ስጋው የተፈጠረ ነው። ስጋው የተፈጠረ ደግሞ ከሆነ ደግሞ just የተዋህደው መለኮት ነው አይደል? መለኮትና ስጋ ተዋህደ ብላችሁ ነው የምታምኑት። I think እሱ
እሺ
አይደለ?
አዎ፣ መለኮትና ስጋ
ስለዚህ ያ ስጋው የአምላክነት ባህሪ ያለው ለስጋው፣ ስለዚህ ስጋው የአምላክነት ባህሪ ያለው ማለት ነው።
ምን ማለት ነው? ስጋው የአምላክነት ባህሪ ያለው ስትል ከተዋህዶ አንጻር የቃልን ገንዘብ ከማድረግ አንጻር ከቃል
ስጋው መለኮት ነው።
ምን ማለት ነው? ስጋው
የአምላክ ስጋ መለኮት ነው።
ምን ማለት ነው?
የአምላክ ስጋ መለኮት ነው።
እየሰማ ስጋው መለኮት ነው ወይ ማለት ምን ማለት ነው?
እየሰማ ነው በደንብ። እንዲህ ለምሳሌ የኔ ስጋ normal ስጋ ነው። የአምላክም ስጋ እንደኔ ስጋ ነው።
የመለኮት ስጋ ነው።
የአምላክም ስጋ እንደኔ ስጋ ነው ወይስ ይለያል?
ስጋው ራሱ መለኮት ነው ሳይሆን የመለኮት ስጋ ነው። ግን ከመለኮቱ ጋር ስለተዋሃደ ለመለኮት የሚነገሩ ነገር ሁሉ ለስጋ የሚነገራል። ስጋው ስጋነቱን አላጣም
እኮ። ስለዚህ ያ ስጋ፣ እሺ፣ ያ ስጋ አምላክ ነው። Okay።
እሺ፣ ከተዋህደው ከቃል አንጻር አዎ፣ ከተዋህደው ቃል አንጻር ከተዋህደው ቃል አንጻር።
በጣም ስለዚህ የክርስቶስ ስጋ አምላክ ነው ማለት ነው። ስጋው
ከተዋህደው ከቃል ወይም ከመለኮት አንጻር እንደዛ ተብሎ ይነገርለታል። እንዳይረሳ ከመለኮት አንጻር።
በጣም
ሂድ ጠይቀኝ።
በጣም አሪፍ፣ በጣም አሪፍ። እሺ፣ የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ ያለውን ጥቅስ ታውቀዋለህ? ሰብአ ሰገሎች ለክርስቶስ ሰገዱለትን።
እሺ።
እዛ ጥቅስ ላይ ለክርስቶስ እነዛ ሰብአ ሰገሎች actually እንደ version ኦቹ ይለያያል። ሰገዱለትም ይላል፣ አከበሩትም ይላል። ይሄ ችግር የለብንም። Just ግሪኩ ሊያስታርቅ ስለሚችል ማለት ነው። እና ከዚህ አኳያ ስለዚህ የክርስቶስም ስጋ ይመለካል ማለት ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስን ስጋ ታመልካለች ማለት ነው።
እሺ፣ የክርስቶስ ስጋም ይመለካል አይደለም የሚባለው። እንደዛ ከሆነ መለኮቱም ይመለካል ስጋውም ይመለካል ብለህ ሁለት ታደርጋለህ። እንደዛ ነው። አንዴ አንዴ
እንደዛ ነው እየተረዳሁት።
ምን አውርቼ ነው የምትረዳኝ? ገና መጠየቅህ እኮ ነው። ስለመመለክ አሁን ስለመመለክ ጠይቀኛል እንዴ? አልጠየቀኝም። አንዴ ስማ፣
ይቀጥል።
ቃል በስጋ ተገለጠ። ቃል አምልኮ የሚገባው አምላክ ነው አይደለ? እሱ የአምልኮ የተገባው አምላክ በስጋ ተገልጦ ሲመጣ በቃ ያ አንዱ ጌታ በስጋ የተገለጠው አምላክ በቃ ይመለካል። እየነጣጠለን ስጋውም ይመለካል መለኮቱም ደግሞ ይመለካል እያልን ሁለት የሚመለኩ ነገሮች ኖረው አይደለም ነው። ይልቁንም በአንድነት ጌታችን ኢየሱስ የስ አምልኮ ይገባዋል እና ሲመለክ ስጋውን ነጥዬ አላመልክም ማለት እንደዛ አይቻልም ነው። እንደዛ ከሆነ ክርስቶስን ለሁለት መክፈል ነው። ከዛን አንዱን አመልካለሁ አንዱን አላመልክም ለማለት ነው። ይሄ ምንፍቅና ነው። ለዛ ነው ቅዱስ አትናቴዎስ ይሄን አንስቶ የሚናገረው። Okay፣ ስጋውን ከማምለክ አለማምለክ ጋር በተያያዘ ልክ ጥያቄ ሲነሳ እርሱ በስጋ ተገልጦ መጣ፣ እንግዲያውስ እሱን ለማምለክ እሱ ያልናቀውንና የራሱ ያደረገውን ስጋ ወደ ጎን አድርግልኝና ከዛ በኋላ አመልክሃለሁ ሊሉ የሚደፍር ማን ነው ይላል። እና ይሄ በለምጽ የተመቱት ምናምን እያነሳ ይናገራል። ሲሰግዱ ምናምን በጌታ ፊት አይ በቃ ቀጥታ በስጋ ለተገለጠው ለእርሱ ነጥለው ለመለኮቱ ምናምን ወይም ደግሞ አንድ ጊዜ ስጋን ዞር አድርግልን አላሉም የሚል ሀሳብን ነው የሚያስቀምጠው። እና ሰው ጌታችን ኢየሱስ በስጋ የተገለጠ አንድ አምላክ ነውና ከዛ አንጻር ማለት ነው። እሺ፣ የአትናቴዎስን ነው።
አይ ቀጥል አንተ።
የለምጻሙ
የአትናቴዎስን።
ቀጥል አሽራፍ።
አሽራፍ ቀጥል።
እየበራበት ነው መሰለኝ።
No, net ኤ stuck እያደረገብኝ ነው። ለእናንተ ይሰማችኋል?
እስቲ አሁን ተመልሰሃል።
አይ፣ ለእኔ አሁን ይሰማኛል። Actually የተቆራረጠ ነው። ለእናንተ ይሰማል ድምጼ? Yeah፣ ወደ ዋይፋይ ቀይሬዋለሁ connection ን። እሺ፣ ድምጼ ይሰማል? አንዴ confirm አድርጉልኝ።
ቀይ እየበራብህ ስለሆነ እኛ የምናገረው የተሰማ አይመስለኝም እና ወይ full ያስተካክለው ግባ። ምክንያቱም እየተመለሰልህ
መዝሙር ያንተ ይሰማኛል። Actually ያንተ ይሰማኛል፣ እኔ አይሰማችሁ?
ይሰማል። Okay። ከተሰማማ ቀጥል። ግን እዚህ የሚናገሩት ካልተሰማ ወይም ዘግይቶ የሚደርስ ከሆነ መዳመጥ የለም።
አረ ችግር የእናንተ የተሰማኝ ነው።
ዘግይቶ ነው የሚደርሰው።
የእናንተ ይሰማኛል፣ እኔ ከተሰማ ማለት ነው። አይ ከተሰማ መልካም። እንግዲህ አሁን just እኔ ከወንድም አኬ የተረዳሁት ነገር ቢኖር እንግዲህ ስጋውና ያው መለኮትን መነጠል እንደማይቻል just የተዋህደውን አካል እንደሚመለክ ነው። ስለዚህ by default እንግዲህ የማቴዎስ ወንጌል ላይ ይመስለኛል፣ I think pause አድርጌ ማምጣት እችላለሁ ጥቅሱን ከፈለጋችሁት
Mute ላይ ነህ።
Sorry እና አይ እንግዳ መጥቶብኝ ነበር፣ እሱን ለመሸኘት ያክል ነው ያደረኩትኝና ስለዚህ የማቴዎስ ወንጌል ይመስለኛል I think ጥቅሶቹ ላወጣቸው እችላለሁ አስፈላጊ ከሆነ።
ጥቅሱን ዝም ብለህ ንገረኝና እኔ እነግርሃለሁ።
አይ ሀሳቡን ከነገርኩ ታወጣዋለህ። Actually እኔም ጋር ማውጣት እችላለሁ ቴሌግራም ላይ ስለጻፍኩበት ማለት ነውና አየ መልካም። እና እንግዲህ በክርስቶስ እንደተመታ ማለት በጥፊ እንዳሉት ሰሟን ደግሞ እንደጎመሱት የተወሰኑ ደግሞ አይኑን በጨርቅ እንዳሰሩት ይናገራል አይደለ?
እሺ ቀጥል። እሺ።
ሰሟን በጥፊ አለ።
አዎ ሂድ። አዎ ሂድ። በጥፊ።
Okay። ስለዚህ እነዛ ሰዎች እነዛ ሰዎች እንደዚህ ያንገላቱ የነበረው የአምላክን ስጋ ነው ማለት ነው። By default አምላክ powerless ነው ማለት ነው እንደተረዳው ከሆነ።
እሺ ጥሩ ነው። አሁን መጨረሻ ላይ እንደተረዳሁት ከሆነ ማለት ያንተ መረዳት ትክክል አይደለም። አምላካችን powerless ሆኖ ሳይሆን በፈቃዱ ያደረገው ነው። በፈቃድ የሚደረግ ነገር አለ። Powerless ሆነ ደግሞ የምትደረገው ነገር አለ። ለምሳሌ አንተ ለምሳሌ በአካል ባገኘህና በጥፊ ባጋጨህ ለምሳሌ አቅሙ ከሌለ እያለቀስክ ልትሄድ ትችል ይሆናል። ምናልባት I know ወንድ ከሆንክ አቅሙ ባይኖርም ትፍጨረጨራለህ። ግን እያለቀስክ ብትሄድ በቃ powerless ሆነ ነው ይባላል። ግን ደግሞ ጌታችን በጣም powerful ሆኖ በጥፊ ሲመታ እንኳን ታግሶ ጸጥ ይላል ማለት ነው። Like ምንድነው ለመታረድ እንደሚነዳ በግ በሸላቾቹ ፊት ዝም እንደሚል ልክ እንደዛ ጌታችን ዝም አለ። ኃይሉን ግን ሲያሳይ እኮ አይተነዋል። ለምሳሌ ዮሐንስ ወንጌል ምዕራፍ 18 ላይ ከተመለከትክ የአይሁድ ጭፍሮች፣ የሮማውያን ጭፍሮች ከይሁዳ ጋር ሆነው ጌታችን ኢየሱስን ሊይዙት መጡ። ሊይዙት ሲመጡ ወጣላቸው፣ ራሱን ከጸሎት ቦታ ወጣላቸውና ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን እንፈልገዋለን አሉ። አያ አሽራፍ፣ ማንን እንፈልጋለን? የናዝሬቱ ኢየሱስን እንፈልገዋለን ሲሉ እኔ ነኝ አለ ጌታችን ኢየሱስ። እኔ ነኝ ሲል ሁሉም ወደ ኋላ ወደቁ ነው የሚለው። ኦ ናይ power ነው በጌታ። ምንድን ያለው? እኔ ነኝ በማለት ብቻ ወደኋላ ዘረራቸው። ወደኋላ ሁሉ እኔ ነኝ ሲል ኢየሱስ ወደኋላ ወደቁ። ወደ ምድር ነው ሁሉ የሚወደቁት። አንዴ በጌታ ቃል በቃል ላንብብላችሁ አንዴና ከዛ በኋላ powerless ሆኖ ሳይሆን እጅግ ትሁት ሆኖ ጌታችን በፈቃዱ የፈጸመው እንደሆነ እንረዳዋለን። አንድ ዮሐንስ ወንጌል ምዕራፍ 18 እንደዚህ ይላል። ኢየሱስም ይህን ብሎ አትክልት ወዳለበት ስፍራ ሄደ። የቄድሮስ ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ከደቀ መዛሙርቱ ጋር ገቡ ይልና ቁጥር 4 ላይ ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን አሉ። የናዝሬቱ ኢየሱስን ከላይ ቁጥር 3 ላይ እንዲህ ብሎ ተናግሮ ነበር። ስለዚህ ይሁዳ ጭፍሮችንና ከካህናት አለቆች ከፈሪሳውያንም ሎሌዎችን ተቀብሎ በችቦና በፋና በጋሻ ጦርም ወደዚያ መጣ።
ሰብሰብ ብሎ ማለት ነው። ጭፍሮችን ሁሉ አስከትሎ ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን ብለው መለሱለት። ኢየሱስም እኔ ነኝ አላቸው። አልፎ የሰጠው ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር። እንግዲህ እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው በምድር ወደቁ ይላል። Okay፣ እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው በምድር ወደቁ። እኔ ነኝ በማለት ወደኋላ የሚጥል ጌታ ነው። Okay፣ ስለዛ ይሄ powerless የመሆን ጉዳይ እንዳልሆነ ልብ ይሏል። ጌታችን እኮ ሲሰቀል በጣም በሚያስደንቅ ሁኔታ በመስቀል ላይ እጆቹን ዘርግቶ አለቶች ይሰነጠቃሉ፣ መሬት ትንቀጠቀጣለች፣ አለት ይሰነጠቃል፣ የቤተ መቅደስ መጋረጃ ይቀደዳል፣ ከዋክብት ይረግፋሉ፣ ፀሐይ ጨለማ ትሆናለች። ብዙዎች ከመቃብር ሲነሱ አይተናል። ይሄ ሁሉ ተአምር የተፈጸመበት ነው። በጎን የጲላጦስ ሚስት በህልም ሳይቀር ትጨነቃለች። ኧረ ይሄ ሰው ንጹሕ ነው ብላ እንድትመሰክር ያደርጋታል። ይህንን ይዝና ቅዱስ ዮሐንስ አፈወርቅ ምን ይላል? ኢየሱስ አንበሳ ነውና ከይሁዳ ነገድ የሆነው አንበሳ አይደል የሚለው። ስለዛ ያዕቆብ አስቀድሞ ለይሁዳ ሲናገር ይሁዳ ልጄ ብሎ የሚናገሩ ነገር አለ፣ ከአንበሳ ጋር አገናኝቶ ማለት ነው። ይህን ይዝና አንበሳ በተኛ ሰዓት ራሱ አንቀላፍቶ ራሱ terrible ያስፈራል። አንበሳ በተኛ አንበሳ ስር ራሱ አታልፍም። ለምን? አንበሳ በጣም ያስፈራ ነው። ኢየሱስ ከይሁዳ ነገድ የሆነው አንበሳ እርሱ እያንቀላፋ በመስቀል ላይ እየሞተ ማለት ነው። እያንቀላፋ እንኳን እጅግ terrible ነው። ስለዚህ በተለያዩ ተአምራት ታጀበ የእርሱ መሰቀሉ በራሱና powerless ማ አይደለም ኢየሱስ powerful ነው እንጂ በፈቃዱ ግን ይህን አደረገ ነው።
መልካም። ስለዚህ አንተ አሁን ያልከኝ በፍቃዱ ነው፣ መጽሐፉ እንደዛ ይላል ወይ? አንዴ ያው አንተ ጥቅሱን ከፍተህ እንዳነበብከው ከይቅርታ ጋር እኔም ጥቅሱን ከፍቼ አነብላችኋለሁ። I think ካሜራ የሚሰራላችሁ ከሆነ እሺ፣ አንዴ በትልቁ ላይ አድርጉኝ እስኪ። ይታያል አይደል? ካሜራ ይታያል። I think so።
ከፍ አድርጉት።
ከፍ አድርገኝና እሺ፣ በጣም አሪፍ። ስለዚህ እንግዲህ አኬን እንደሰማችሁት አኬ ያለው ምንድን ነው? ይሄ ነገር የሆነው ወይን ያደረገው ክርስቶስ በፍቃዱ ነው ማለት power ስላነሰው አይደለም የሚል ነገር አንስተዋል። ይሄ ከሁለት በኩል እንትን ነው። ከሁለት
አሽራፍ ያነበበልህ ክፍል ዮሐንስ ወንጌል ነው፣ አውቀሃል?
ገብቶኝ የሱ ስለሱ እያወራ አይደለም፣ እኔ ስላነሳው ጥቅስ ነው እያወራ ያለሁት።
ገባኝ። ዮሐንስ ወንጌል ያነሳልን ተቀብለኸው ነው አሽራፍ ወንድሜ?
አሁን እኮ ገና ወደ ስምምነት አልደረስንም። መዝሙር እኔ ጥያቄ
ገባኝ። ነው። አይ ዮሐንስ ወንጌል ምዕራፍ 18 ላይ ያነበበልህን እሱ ላይ የሆነ ነገር እየጨረሳችሁ እኮ እንድትሄዱ ነው። እሱ 18 ላይ ያነበበልህን እንዴት ተረዳኸው? ተቀብሏል አልተቀበልከውም?
አልተቀበልኩት።
Okay እኮ 18 ላይ ግባና ጠይቋ ታዲያ ያነበበልህን።
አይደለም ቆይ ቆይ፣ የኔ ጥያቄ ደግሞ ይሄ ነው። እሱ ይሄን ለማስረዳት እኮ ነው 18 የገባው። የዛ ዮሐንስ ወንጌል ምዕራፍ 18 የገባው ይሄን ለማስረዳት ነው አይደለ? ስለዚህ መጀመሪያ ይሄን ልጨርስና ወደዛ ሄዳለሁ። እሱ ያነሳው እንደኔ ስህተት እንደሆነ አስረዳለሁ ማለት ነው። ስለዚህ please በመሀል ባገቡብኝ አሪፍ ነው። ያ ለስምምነት ያክል እንትን ካደረኩት I think
አሽራፍ እሱን ነገር አታሳይ አሽራፍ ወንድሞች።
እሺ ምን ነገር ምን ልጠቀም እስኪ?
ጣትህን ተጠቀም።
ወይ
እስቲ አውጣ አውጣና አውጣ። ስንት ጥቅሱን ንገረን።
ችግር የለውም። አይ በቃ አይ ጥቅሱ ስላለ ችግር የለውም። እዛው እንቀጥላለን። አይ ካሜራ ባዘጉብኝ አሪፍ ነው። Okay
እንግዲህ ጥቅሱን ብቻ ንገረን።
አይ በቃ ችግር የለውም። ስለማነበው ችግር የለውም። ያው መጽሐፉ ካጠገብ ያለ አነበው።
ጥቅሱን ንገረን። ይሄ አንተ ምን አይነት አድርቅ ሰው ነው? ጥቅሱን ብትነግረን ምንድን ነው ችግሩ?
አድርቅ አይደለሁም actually። እሺ ይኸው ይታያል እኮ ይኸው ይታያል፣ ወገናችን ይታያል።
ዝም ብለህ ተናገር።
አይታይም? ይታያል።
እሺ
ኧረ ካሜራ አትዝጉብኝ please። ኧረ
ማቴዎስ ወንጌል ማን ነው የሚዘጋበት? እንግዲህ ወይ የምትበጠብጡ ከሆነ ምንድን ነው?
ራስህ እየዘጋህ ነው ይታየኛል እኮ እዚህ የሆነ ሰው ሲደረግ ምናምን ማየት እችላለሁ።
ወላሂ ነው ያልዘጋው።
ማንም አላረገም።
እኔ እየዘጋው ነው ታዲያ ትንሿ።
እዛው ራስህ ትዘጋለህ
ኧረ አላህን ፍሪ
እኮ ማንም ሰው አይዘጋም። ቢዘጋህ እኔ እዚህ ማየት እችላለሁኝ።
ደግሞ ይኸውልሽ moderator ኡ የአንተን ካሜራ off እያደረገው ነው እያለኝ ነው። Actually አንድ ጨቃጨቃውን
ስማኝ አንዴ በቃ ቆይ አንዴ አሽራፍ ጥቅሱን ንገረኝ። ጥቅሱ ስንት ነው?
እኮ ያው ጥቅሱ የማቴዎስ ወንጌል ምዕራፍ 26 ቁጥር 65 ጀምሮ አለ። አነብልሃለሁ። አንተ ተናገርከው ስህተት ነው አይደል ያልኩት?
አይ እሺ፣ እንግዲህ ምንድን ነው ያለው አኬ አሁን ሳነሳለት ቅድም ስለ ስጋው ጠይቄው ከመለሰልኝ በኋላ የአምላክ ስጋ ነው ወይ እንደዚህ የተንገላጣው ብዬ ሳነሳ አዎ የአምላክ ስጋ ነው፣ ግን ይህን ነገር ወዶና ፈቅዶ ነው። ምክንያቱም ቆይ ቆይ አስጨርሰኛ። ምክንያቱም ወዶና ፈቅዶ እስከሆነ ድረስ ትሁት መሆኑን ነው የሚያሳየን የሚል ነገር ነው ያነሳው። ያው የአባቶቹን ጭምር ጠቅሶ አንስተዋል። Actually ይሄ የራሱ እንትን እስከሆነ ድረስ እኔ ይሄን ደግሞ oppose የሚያደርግ
ምንድነው የራሱን ነገር? ቆይ ቆይ ቆይ፣ አንተ misrepresent ታደርጋለህ እንደዚህ መተህ የጠቀስኩት በመጀመሪያ ከአባቶች አይደለም። ቆይ አንዴ፣ ቆይ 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 ቆይ፣ ይኸውልህ እንደዚህ misrepresent እንድታደርግ አይፈቀድልም። የትኛውን አባት ነው የጠቀስኩት? እስቲ አሁን እዚህ ጋር
Actually የቅዱስ ቄርሎስ ምናምን ብለህ እያወራህ ካልሰማው
መቼ? Okay።
አንተ እንደዛ ብለህ አላወራህም?
አይደለም፣ በስልጣኑ የሚለውን ቅዱስ ቄርሎስን አልጠቀስኩም። ዮሐንስ አፈወርቅን መስሎ ከሆነ ዮሐንስ አፈወርቅንም በተአምራት መታጀቡን ያነሳሁት። በስልጣኑ እንደሚያደርግ ሁሉን ነገር ያሳዩት ማነው? በፈቃዱ እንደሚያደርግ ያሳዩት ከዮሐንስ ወንጌል ነው፣ ከዚሁ ከመጽሐፍ ቅዱስ ላይ ነው። አባቶችንም ብጠቅስ ደግሞ የራሱ ነው ብለህ ልታልፍ አትችልም። እኛ አባቶቻችንን እንቀበላለን። ክርስቲያንን ፕሮቴስታንቶች አይደለንም እኮ my brother። ስለዛ በአባቶች ትምህርት ነው የምንፈተው። አሁን አንተ ደግሞ አይ በፈቃዱ አይደለም እንዲሁ ነው፣ powerless ሆኖ ነው፣ እንደውም powerless አይደል ያልከኝ፣ powerless ሆኖ ነው የሚለውን ጥቅሱን አሳየን።
አይ በቃ ስለዚህ አሁን በመሀል እንዳገባብኝ ደስ ይለኛል።
በቃ ጥቅሱን ብቻ ጥቅሱን ብቻ አንብብ። ያንተን ማብራሪያ ስለማልፈልገው
የራሴ ፍቃድ አለኝ እኮ እባክህ።
መጀመሪያ ጥቅሱን አንብበው። ለመዳረቅ አይደለም እዚህ ጋር የተቀመጥኩት። ጥያቄ ካለ ትጠይቃለህ፣ ከሌለ ትወጣለህ። My brother።
ልመልስልህ ነው። መጽሐፍ ቅዱስ አለኝ ከአጠገቤ ይዣለሁ። ይኸው ጥቅሱን አከፍቼ ነው የማወራው።
ጥቅሱን አንብበው መጀመሪያ፣ ዝም ብለህ ጥቅሱን አንብበው። የራስን ማብራሪያ አቁምና ጥቅሱን ብቻ አንብበው መጀመሪያ።
Okay፣ በጣም አሪፍ፣ በጣም አሪፍ። እንግዲህ ለክርስቶስ የራሱ ፍቃድ አለው ነው ብሎ አኬ ያወራው። ለክርስቶስ የራሱ ፍቃድ የለውም። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ከፍተህ ማንበብ ትችላለህ። ሲጀመር አሁን ያነሳው ኧረ please አኬ please እንዳገባ በመሀል ህፃን ነህ እንዴ?
ቆይ ቆይ አንዴ።
አኬ ትልቅ ሰው ነው አይደለ?
ኧረ ጥጋብ።
ኧረ አስጨርሰኝ አኬ please።
እሺ አስወረዳችሁት። እንዴት ነው የምትናገረው አንተ? የራሱ ፈቃድ አለው የለውም አይደለም፣ በፈቃዱ ነው የሚያደርገው። Okay፣ ተገዶ ሳይሆን በፈቃዱ ይህንን ያደርጋል ነው ሐሳቡ፣ ያ ነው። ኢየሱስ ሲጀምር ፈቃድ የለውም ደግሞ ማለት ጀመርክ። የእኔ ፈቃድ እያለ እየተናገረ እየሰማው የአባቴን ፈቃድ አደርጋለሁ ነው። ስለዚህ የራሴን ፈቃድ አላደርግም የሚለውን አይተህ ከሆነ still ፈቃድ አለው ማለት ነው። ግን ፈቃዱ ግን ከአብ የተለየ አይደለም ነው እንጂ ፈቃድ የለውም ይባላል እንዴ? ምን ዝም ብላችሁ በቃ የሆነ ጥቅስ ያሸመድዷችኋል፣ እሱን ይዛችሁ መታችሁ ትጮኻላችሁ። አሁንም ገብተህ ጥቅሱን ብቻ አንብበህ መጀመሪያ፣ ከዛ በኋላ ለማብራራት የምትሞክር ከሆነ ናና አንብበው። ግን ከአሁን በኋላ እንዲህ ያለ ጥጋብ ምላስ ላይ ትወርዳለህ ማለት ነው። Okay፣ እንደዚህ አይነት ለመሳደብ ስትሞክር
Please በመጀመሪያ አታስወርዱኝ፣ ምክንያቱም እዚህ ጋር እየተወያየን ነው። እኔም አሪፍ እውቀት እያገኘው ነው፣ ሰውም አሪፍ እውቀት እያገኘ ነው።
ኧረ በእናትህ እኔ ምንም አሪፍ እውቀት አላገኝም ከአንተ። አሁን አንተ የወረድክበት ምክንያት ህፃን ምናምን እያልክ በጣም አፍህን ለመክፈት ስለሞከርክ በስርዓት ለማውራት ሞክር።
ነው።
አሁን እሺ ጥቅሱን አንብብና ጀምር።
አሽረፍ፣ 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 ጥቅሱን ብቻ አምጣና ሌላ ወሬ አይወራ please።
ከዛ በኋላ ማብራሪያውን ከፈለክ ትሰጣለህ። ሀሳብህን ከዛ በኋላ ትሰጣለህ። መጀመሪያ ጥቅሱን ያስቀምጥና ከዛ ሀሳብህን ትገልጻለህ።
አይ መልካም። እሺ አስፉኝ፣ እሺ እንደገና አስፉኝ፣ ይሄን አስፉኝ፣ ወደ ቦታ ይመልሱኝ። ወይ ወደ ቦታ ይመልሱኝ።
በታች አዲሱ መደበኛ ምናምን የምትሉ ልጆች አረ ምንም ችግር የለም በጌታ ስም ያው ነው። ምን ያህልና ልዩነት ላይ እና ዝም ብለህ ቀጥል አንተ ብቻ።
ከዛ ውጪም አለን ችግር የለም።
ምንም አዎ ወዳጅ፣ አረ ምንም የምታመጣው ታሪክ የለም። Powerless ኢየሱስ powerless ነው የሚለውን ካመጣ ይኸው እቀበላለሁ። በላም
ይኸውልህ ከተፈለገ ስታንዳርድ አለኝ ያልኩ ነው። አብሽር አየህ ላውጣልህ ነው።
Powerless መሆኑን አሳየን ኢየሱስን።
አረ ላሳይክ ነው፣ ችግር የለውም። እየተመታ እየተተፋበት ዝም ማለቱን ላሳይክ ነው። ይኸውልህ ችግር የለውም። አሁን please በመሀል እንዳገቡብኝ አደራ የምላችሁ ነገር ማለት ነው። አይ እሺ፣ ጥቅስ ልጀምር እንግዲህ የማቴዎስ ወንጌል
ከማስቀመጥ ሄድሽ ቀጥልና በቃ ገባ ነው።
አረ please በአላህ እሺ፣ የማቴዎስ ወንጌል ምዕራፍ 26
በጌታ በስመ አብ ቅርጽ ለምን እንደሚያበዙ እየመጡ ይኸውልህ፣ ቅርጽ ሳታበዛ በል እና guide በምናደርገው መልኩ ነው የምትሄደው።
ተተፋበት የተተፋበት ዝም አለ አላለ አይደለም። እሱንማ ኢየሱስ ተቀብሏል። በጥፊ ሲመታ አይተነዋል። እርቃኑን ሲሰቀል አይተነዋል። ግን ይህንን ያደረገው ስለ ሁላችን ብሎ በፈቃዱ ነው እንጂ አቅም አንሶት powerless ሆኖ አይደለም። Powerless ሆኖ ነው የሚለውን ጥቅሱን ታሳየናለን። ተመልከቱ። ይኸው powerless ሆኖ ነው አይደል ያለው፣ ወይም አቅም አጥቶ ነው አይደል ያለው። አቅም አጥቶ ነው የሚል ጥቅስ ካሳያችሁ ታዩታላችሁ።
እኮ ላሳይክ እኮ ነው። ላሳይክ አየ ላሳይክ አየ ላሳይክ የማቴዎስ ወንጌል ምዕራፍ 26፣ እንግዲህ I think light ሳጠፋ እንደው ይበልጥ እየታየ ነው ማለት ነው። Ring light ሳጠፋ። እሺ፣ የማቴዎስ ወንጌል ምዕራፍ 26 ቁጥር 65 ላይ እንደሚከተለው ይነበባል። በዚህም ጊዜ ሊቀ ካህናቱ ልብሱን ቀደው፣ ተመልከት እንግዲህ ልብሱን ቀዶ በእግዚአብሔር ላይ የስድብ ቃል ተናግሯል። ከዚህ ሌላ ምን ምስክርነት ያስፈልገናል? በእግዚአብሔር ላይ የስድብ ቃል መናገሩ፣ okay፣ በእግዚአብሔር ላይ አይ እዚህ ጋር መሰለኝ፣ በእግዚአብሔር ላይ ስድብ ቃል መናገሩን እናንተው ራሳችሁ ሰምታችኋል። ምን ይመስላችኋል አላቸው። እነርሱም ሞት ይገባዋል አሉ። በደንብ አስተውል። እነሱ ሞት ይገባዋል ብለው መለሱ። በዚህን ጊዜ ፊቱ ላይ እየተፉ አለ። በደንብ አስተውሉ። Powerful የሆነው አምላክ ላይ ነው እየተተፋ ያለው፣ ፊቱ ላይ ማለት ነው። በዚህን ጊዜ ፊቱ ላይ እየተፉ በጡጫ መቱት። ሌሎች በጥፊ እየመቱ ክርስቶስ ሆይ፣ እንግዲህ የአምላክን ስጋ ነው፣ አምላክ ነው ስላልከኝ ነው ይህንን ጥቅስ ያመጣሁት ማለት ነው። Okay፣ ክርስቶስ ሆይ ማን ነው የመታ? እስቲ ትንቢት ንገረን አሉት አለ። እንግዲህ ተመልከቱ፣ powerful ሆኖ someone እንደዚህ ሲሰቃይ፣ አምላክ ወይንም የአምላክ ስጋ በፈጠረው አካል እንደዚህ ሲሰቃይ፣ so ይሄ የአምላክን powerful ነት የሚያሳይን ከሆነ እንቀበላለን። እኔ ከአንተ ጋር አሁን እቀበላለሁ። እንደዚህ ነው ማለት someone መንገላታቱ፣ በጥፊ መመታቱ፣ ፊቱ ላይ መተፋቱ powerful ነት ነው ካልክ እቀበላለሁ። ነገር ግን ይሄ አይን ላለው ሰው፣ ጆሮ ላለው ሰው ምንድን ነው ማለት ነው? Powerless ነት ነው። መቼም ይሄንን እኔ
አንድ ሰዓት ቆይ፣ አንዴ ቆይ። እሺ ጨርስ። ጨረስክ? ጨረስክ? አሽራፍ ና እንጂ ምን ነው?
እኔ አለው ኧረ አብሽር፣ የትም አልሄድም፣ እዚሁ ነኝ። እኔ ችግር የለውም። ግን አስረዳኝ ነው በቃ።
አቅም አጥቶ ነው እንደዚህ ሆነ የሚለውን አሳየኝ።
እንዴ እሺ፣ አቅም ሳያጣ እንዴት እንደዚሁ አንተ አቅም ሳታጣ ትመታለህ በ someone?
እሱ አይደል እንደ የሚገርመው? ቅድም እኮ ያልኩህ ለዚህ እኮ ነው። አንተ ለምሳሌ
አይ ያንተ መልስልኝ፣ ትመታለህ?
አንዴ፣ ኧረ አንዴ ስማኝ እንዴ፣ ልክ ቅድም እንዳልኩ ማለት ነው። ለምሳሌ አንተን ባጋጭ አልኩ አቅም እያለ ነው አይ defend ለማድረግ ትነሳለህ። አቅም ካለ፣ ምናልባት ደግሞ ከሌለ ሮጠ ልታመልጥ ትችል ይሆናል። ኢየሱስ አቅም ካለው ለምን ሲመቱት እንዴት ጸጥ አለ? Okay፣ አቅም እንዳለውስ በምን እናውቃለን ካልክ እኔ ማስረጃ አለኝ። አወጣው፣ እዛው ራሱን እዛው መጽሐፉን ግለጠው። አሁን እንደዚሁ እንዳሳየን ወደ ዮሐንስ ሂድ።
አይ ችግር የለውም አወጣዋለሁ። ግን እዚህ ጋር
ወደ ዮሐንስ ሂድ። እሱን ልመልስልህ ነው።
Okay፣ ጥቅሱን በጥቅስ ነው የምትፈታልኝ ማለት ነው።
አዎ፣ ኢየሱስን አሁን እዚህ ጋር ያለው ተይዞ አይደለ? ማቴዎስ ወንጌል ምዕራፍ 26 ማለት ጭፍሮች ይዘውት ወስደውት ማለት ነው። ከመውሰዳቸው በፊት የተፈጠረውን ነገር ላሳይ።
አይ ሙሉ ታሪኩን ከፈለከ ደግሜ አነብልሃለሁ። Actually ታሪኩ ከዚህ አንተ ከምታወራው
ዮሐንስ ወንጌል ምዕራፍ ዮሐንስ ወንጌል ነው የወጣው።
ንገረኝ፣ ምዕራፍ ገባውኛ ያው እዛ ነኝ actually።
ምዕራፍ 18 መልሰው፣ ምዕራፍ 18።
እሺ፣ 18 ቁጥር ስንት? ያው
ከቁጥር 1 ጀምረህ አንብበው ታሪኩን እንድታውቀው።
Okay፣ ሙሉ መጽሐፉን ነው ማለት ነው
እያሳየ አይደለም። ኧረ ከቁጥር 1 ጀምረህ ብቻ ዝም ብለህ አንብበው። በጣም አጭር ነው።
ይህ እንደዚህ ይላል። ኢየሱስ ይህን ካለ በኋላ ከደቀ መዛሙርቱ ጋር ሆኖ የቄድሮንን ሸለቆ ተሻገረ።
ሸለቆ።
ማዶ ወደ ሸለቆ ነው። አየህ ሸለቆ፣ sorry, actually ቦታውን ስላላነበብኩት ነው።
ችግር የለም።
ሸለቆ፣ okay፣ ሸለቆ ተሻገረ። ማዶ ወደ ነበረውም የአታክልት ስፍራ ገቡ። እሺ፣ ብዙውን ጊዜ ኢየሱስ ከደቀ መዛሙርቱ ጋር በዚያን ስለሚገናኝ አሳልፎ የሰጠው ይሁዳ ቦታውን ያውቅ ነበር። ይሁዳም ወታደሮቹን እንዲሁም ካህናትን አለቆችንና ከፈሪሳውያን የተላኩ ሌሎችን እየመራ ሎሌዎቹን እየመራ ወደ አታክልት ስፍራው መጣ። እነርሱም ችቦ፣ ፋኖ፣ ፋኖስና ለማለት ነው። Okay፣ ፋኖስና የጦር መሳሪያ ይዘው ነበር አለ። አየህ።
ግለጥ።
Okay፣ አሁን ልጨምር። አየህ፣ okay። ኢየሱስም ተመልከት እንግዲህ ኢየሱስም የሚደርስበትን ሁሉ አውቆ መጣና።
ቆይ ቆይ፣ ምን አውቆ አለ? ምን አውቆ?
የሚደርስበትን ሁሉ።
አሁን ኢየሱስ ከነዚህ ከጻፎች ከፈሪሳውያንና ከጭፍሮቹ የሚደርስበትን ሁሉ አውቋል። ስለዚህ ይሄን ሁሉ አውቆ
እኔም አውቃለሁ። Okay፣ እኔም አውቃለሁ።
ምን
ምን እንደሚደርስብኝ ከሰማሁ አውቃለሁ። እኔም personally።
ምንድን ነው የምታወራው ወዳጅ? ይሄ ያው እኔ አሁን ያውቃል አያውቅም ክርክር ውስጥ እኮ እየገባሁልህ አይደለም።
አይ ስለ እዛ ላይ ስታሰምር እኮ ነው፣ bold ስታረግ ነው።
አዎ እኮ ሲሆን ይሄንን አውቆ ማለት አሁን ቅድም በጥፊ መቱት፣ አንገላቱት ምናምን ብለህ የለ፣ እንደሚያንገላቱት ምናምን እንደሚሰቅሉት እንደሚገድሉትም ጌታችን አስቀድሞ ተናግሮ ነበረ እና ይሄንን ነገር ሁሉ ያውቃል። ስለዚህ አውቆ ወጣና ምን አለ?
አይ ቀጥለው።
ቀጥል ቀጥል።
Okay፣ የምትፈልጉ ማንን ነው አላቸው። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስም እርሱ እኔ ነኝ አላቸው። አሳልፎ የሰጠው ይሁዳ ከእነርሱ ጋር ቆሞ ነበረ። ኢየሱስም እርሱ እኔ ነኝ ባለ ጊዜ ወደ ኋላ አፈግፍገው መሬት ላይ ወደቁ ይላል።
ሊይዙት ሲመጡ ኢየሱስ እኔ ነኝ በማለት ብቻ ምን ሆኑ እነዚህ ሰዎች?
ወደ ኋላ አፈግፍገው ወደቁ።
Powerful ነው አይደለም? ኃያል ነው አይደለም?
አይደለም፣ አይደለም። እዚህ ጋር ስለ powerful ነት አያወራም። Okay።
ወደ እስቲ አንተ ነህ አሁን እኔ ነኝ ብለህ እኔን ወደ ኋላ የምትለኝ?
አይደለም። አይ በጣም አሪፍ፣ በጣም አሪፍ። አይ ቆይ ቆይ ቆይ፣ እዚህ ጋር fallacy አያስፈልግም፣ Fallacy አያስፈልግም።
እኔ ነኝ በማለት ወደ ኋላ የጣለ
Fallacy አያስፈልግም። ችግር አውድ ከተፈለገ እዚህ ጋር አለ። ማብራሪያ ከተፈለገ እዚህ ጋር አለ።
ማብራሪያህን ይዘህ ማለት ነው። ይኸውልህ ማብራሪያህን ይዘህ ከዛው ከባለቤቶቹ ጋር ከፕሮቴስታንቶች ጋር እንደፈለግ ተዳረግልና።
እሺ አይ አንተ ራስህ እኮ ይዘህ አይባልም። አይ ስለ ቃላቶቹ
የገለፈጥከው ምንድን ነው?
አየ ማብራሪያውን ይዘህ እዛ ጋር ከባለቤቶቹ ጋር ታወራለህ እያልኩኝ
ታዲያ የኛ ማብራሪያ ነው እንዴ? እሱ የፕሮቴስታንት አይደለም?
ይኸውልህ ሀቢቢ አንተ እዚህ ጋር ያነሳው point አለ።
አንብበው እስኪ ማብራሪያ አንብበው ማብራሪያቸውን እስኪ።
አስጨርሰኝ። Still እያዘዝከኝ ነው እንጂ የራሴን ፍቃድ እያከናወንኩ አይደለም። Please።
ቆይ አንዴ እኮ እኔ ነኝ እየመለስኩልህ ያሉት አሁን እኮ መጽሐፉን ስላወጣህልን ለዛ ነው። አንብበው የእነሱን ማብራሪያ እስቲ ምን ይላል? እንደውም በዛውም እንወቀው እስቲ እነሱ ምን እያሉ እንደሆነ።
ቆይ ችግር የለውም እናየዋለን፣ እናየዋለን።
አንብበው።
እሺ ይሄን ካነበብኩ በኋላ ሰጠኛለህ ለእኔ ደቂቃ?
መልሴን እየጨረስኩ ስለሆነ አንተም ደግሞ ታወራለህ። አንብብላቸው እስቲ።
አይ መልካም። እሺ ኢየሱስም የሚደርስበትን ሁሉ አውቆ የናዝሬት እሺ ቆይ ወደቀበት የሚለው ቁጥር ስንት ላይ? 5 ላይ ነው አይደል? እነሱም የናዝሬቱ ኢሳ ነኝ አሉት። እሺ አሉት።
ወደቀበት የሚል ነገር እኮ የለም። በደንብ
አይ ቆይ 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 ወደቀበት አይደለም። አይ ስለ ማብራሪያውን ላነብላችሁ ነው የፈለኩት። 5 ላይ የምትገኘው ማብራሪያም ማብራሪያውን አይደለም እያነበብኩ ያለሁት እዚህ ጋር እያነበብኩ ያለሁት እኮ ላነብልህ ነው።
ያው እዛ አለ። No, no, no። ማብራሪያው
ማብራሪያውን የትኛውን ልጨርስ ብዬ ነው፣ የትኛውን ልጀምር ብዬ ነው። እንዴ ምን ሆናችሁ ነው?
ያው ቁጥር
ደግሞ ካኬ ጋር እያወራው አየ ቆይ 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 ካኬ ጋር እያወራው ሌሎቻችሁ እንዳትገቡ መሀል please። ቁጥር 6 ላይ okay 18 6 ላይ 18 መሬት ላይ ወደቁ።
ገለጥ አድርገው አይታየኝም።
በጣም እንደው okay ቆይ እንደው light ring light ላብራ። ቆይ አንዴ ጠብቀኝ።
አታብራ፣ ና ና ና እና ክፈተው፣ እንዳታበራ ና ና እና አብራ ና እና እንትን በል ክፈተው።
Okay ይኸው ለማብራት ነው የሄድኩት። ምንም ችግር የለውም። ይኸው ለማብራት የትም አልሄድም። እንዲታይክ ነው። የትም አልሄድም። እሺ ችግር የለውም። የት ቤት መስሎክ ነው? እዚሁ ነኝ። አየህ
ይኸውልህ አስሬ ተነጋግረሃል፣ ተቅበዝብዘሃል፣ የሆነ ነገር አለ ማለት ነው። እሺ መሬት ላይ ወደቀ።
ምንም የለም brother፣ ምንም የለም። ላነብልህ ነው።
አንብበው። እሺ
መሬት ላይ ወደቁ። አመጣጣቸው ተመልከቱ guys፣ የራሴን ሀሳብ ሲደግመው መጽሐፉ አመጣጣቸው ተራ ሰው ለመያዝ ነበር። ተመልከቱ። አይ አስጨርሰኛ።
ሂድ።
Okay በመሃል እንዳገባ መሬት ላይ ወደቁ። አመጣጣቸው ተራ ሰው okay፣ አመጣጣቸው ተራ ሰው ለመያዝ ነበር። Okay በድንግዝግዝ ምንድነው? በድንግዝግዝ ብርሃን ያጋጠማቸው ግን ግርማ ሞገስ ያለው ሰው ነበረ።
እሺ።
በጌታ ይሄ ታዲያ ምንድን ነው? እሺ።
አይ ቆይ በቃ ያዝ ያዝ ያዝ፣ ቆይ ቆይ ያዝ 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 ያዝ፣ አሁን ያዝ።
አልተሳሳቱም።
አሁን ያዝ። አይ አሁን ያዝ፣ አሁን ያዝ፣ አሁን ያዝ። እዚህ ጋር ማለት ነው። አመጣጣቸው ምን ነበር?
ተራ ሰው ለመያዝ ነበር እነሱ ማሰቡ የመጡት። ልክ እንዳንተ ነበር ሀሳባቸው፣ የጨለማ ሀሳብ ነበር ያላቸው።
አይ ቆይ ቆይ፣ እሺ። ስለዚህ ምኑ የጣላቸው?
እንዴ ግርማ ሞገስ ያለው ሰው ላይ ነው። አይ ነኝ በማለት የሚጥል ላይ።
አይ በቃ ቆይ ቆይ ቆይ፣ አስጨርሰኛ ካስጨርሰኛ powerful ነቱን ያስጣላቸው።
Oh God፣ አዎ በጣም Powerful ስለሆነ ነው።
ኃይሉን ያስጣላቸው። No way፣ ይኸውልህ፣ no way፣ ይሄ አንተ እንደተረዳኸው ነው። እንደኔ አረዳድ ብለህ ቀጥል። እንደ አንተ አረዳድ ከሆነ እቀበላለሁ።
ወዳጄ ወዳጄ፣ ቃል በቃል አንዴ ቆይ፣ ቃል በቃል ዮሐንስ ወንጌል ምዕራፍ 18 ላይ እኔ ነኝ ባላቸው ጊዜ ወደቁ ወደ ምድር።
መጀመሪያ
እኩል አታወራ አንተ ጨምላቃ፣ እኩል አታወራ። ሳወራ ትሰማና ከዛ በኋላ ነው የምታወራው። እሺ ከአሁን በኋላ እኩል እንዳናወራ። እሺ ምንድን ነው የተባለው? እኔ ነኝ ባለ ጊዜ ወደ ኋላ አፈግፍገው በመሬት ላይ ወደቁ ነው ያለው። በመሬት ላይ ወደቁ። ከዛ በኋላ ይኸው ማብራሪያ እኮ አለ አልክ። ያው እኛ ይሄ ፕሮቴስታንቶች ስለሆነ እንደማንቀበል ታውቃለህ። በቃ አይ እኛ እኮ አንቀበልም እንድንል ብቻ ነበር። ግን ምን አልኩ? እንደውም ማብራሪያው ራሱንም ይኸው አልኩ። ምክንያቱም ይሄ ምንም doctrinal የሆነ ነገር አይደለም። ይሄን መቼስ አይስቱትም። ሰው አንብብ ተብለህ ስትመለስ ሄደህ ስታነበው ደግሞ እንደ አደገኛ እንደው ማብራሪያውን እንዳየ ሰው እንደዛ ብለህ ከመጣ በኋላ እነሱማ አለ ማብራሪያውን ደግሞ ሲናገር በጣም ደስ የሚል ማብራሪያ ነው ይሄኛው። ተራ ሰው ሊይዙ ተራ ሰው መስሏቸው እንደዛ ሊይዙ መጡ። ግን በድንግዝግዝ ጨለማ ውስጥ ግርማ ሞገስ ያለው ሰው ሆኖ ጠበቃቸው። ስለዚህ እኔ ነኝ በማለት ወደ ምድር የሚጥል ጌታ፣ ወደኋላ አፈግፍጎ የሚያዳፋ፣ አየህ፣ ከምድር ጋር የሚደባልቅ ጌታ ነው ያለን። እኔ ነኝ በማለት ብቻ አይ ኃይሉን አያሳይም ካልክ መብት ነው። አሽራፍ አታድርቀን please። ጥያቄ ካለ ሌላ ጥያቄ አቅርብ።
ለምን ቆይ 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 ቆይ፣ እችን just ታወራለህ ስጨርስ ብለኸኛል። አስወራኝና ልጨርስ።
አሽራፍ እኔ አንዴ ሰላም ልበላቸውና በቃ ሉታ እኔ ሌሊት ስለሆነብኝ አኬዋ በጣም ቃሎት ያሰማልን፣ ብዙ ተምረናል። እንደ ታላቅ ወንድማችን ጸጋ ይብዛልህ፣ እግዚአብሔር ይስጥልኝ። ያው እንቅልፌ ስለመጣና ስለነጋብኝ ነው እንጂ በጣም ብዙ ትምህርት ተምረናል። እንደዚህ ልመድብ አስተምረን እየመጣ ዮሐድዬም ልደትዬም ሁላችሁንም እዚህ ያላችሁ ሳሚሻንም ሁላችሁንም እንግዲህ ስለመጣችሁ እናመሰግናለን። አሽራፍ ከመውጣቴ በፊት ግን አንድ ደቂቃ ብቻ ወስደህ ለምንድን ነው የወደቁት? ለምን የወደቁ ይመስላችን ብቻ ልስማና ከአንደበት ልውጣ። ለምንድን ነው የወደቁት?
አይ ቆይ ቆይ ቆይ፣ still run እያረኩ ያለሁት
አሽራፍ ከእነሱ ጋር አንዴ ስማኝ እኔ አንድ ደቂቃ ነው እኮ ልወጣ ነው።
በአኬ ትእዛዝ ነው። Please።
በቃ ሌሊት ነው ሊነጋብኝ ነው። እና ለምን ወደቁ? ለምን ወደቁ? እችን ብቻ
አይ ለምን ወደቁ ለሚለው ልንገርህ። አንተ ራስህ ትወድቃለህ። Someone ን expect አድርገህ ለምሳሌ
ለምን ወደቁ ነው በቃ
እኮ ልነግርህ ነው።
እኔን ተወኝና በመጽሐፉ ብቻ ለምን ወደቁ?
አይ በቃ እሺ፣ የጠበቁት ይኸውልህ፣ የጠበቁት ክርስቶስን ብለው አልነበረም፣ ሌላ ሰው ነበር የጠበቁት። እነሱ ደግሞ ክርስቶስ ነኝ ሲላቸው እነሱ ወደቁ ነው። አዲስ ነገር የለውም።
በቃ ከይን ነበር ሰው። እሺ።
አይ በቃ።
አስቧል። ያሬድ ክርስቶስ ኢየሱስን ለመያዝ ብለው መተው ማለት ነው። እንያዘው ብለው መተው፣ አዎ እኔ ነኝ ክርስቶስ ሲላቸው ከመያዝ ይልቅ ሲወድቁ ማለት ነው።
አየ በቃ አይ፣ ስለዚህ አሁን ወደ እኔ ማብራሪያ ልመለስ አይደል ያሬዶ፣ I mean አኬዋ።
ምን ማለት ቀጥል እስኪ፣ ምን የምታወራው ነገር ካለ ቀጥልና እንትን እንበል እንጨርስ።
Please በመሀል እንዳገቡብኝ፣ እንዳንድ ሰው እያወራን በመሀል መግባት አይቻልም፣ ሐራም ነው።
ወዳጅ ብርግና ነው። ለምን አታስወርዱትም? ይሄን ልጅ በጌታ ምንም እኮ የለውም። እውቀቱም ከሌለው
Sorry፣ አይ አብሽር፣ ቆይ ይህችን እንጨርስና እወርዳለሁ።
በቃ ምንም የለህም። በቃ ሰውም እኮ አየህ።
ክብር ሰጥታችሁም ስታወሯቸው አይገባቸውም። ምክንያቱም እነሱ ጋር እንደዚህ አይነት ነገር የለም፣ አያስገቡም። ራሱ በቃ እስልምና ላይ ንጽጽር የሚሰሩ ሰዎች ተሳዳቢ ናቸው በሚል።
እኮ ሙስሊሞቹ እየመጡ እንደዚህ አይነት ጥያቄ ነው የሚያነሱት። በቃ ስማ፣ አሰልቺ ነው እንደዚህ ከሆነ የሚያነሷቸው ሀሳቦች። ስማ።
እንትን ነው እኮ guys፣ ብዙ ጊዜ እነሱም ጠንከር ያለ ጥያቄ አንጠይቃቸውም። ብዙ ጊዜ አንዳንዴ እንጠይቃቸዋለን። አሁን ላይ ምናልባት አሰልቺ እየሆነ ነው እንጂ ከመሐመድ በፊት አላህ የሚባል አምላክ ለመታወቁ ማስረጃ ምንድን ነው ወይ ብዬ ጠይቀው ነበረ። እንግዲህ ትንሿም ከዚህ በፊት አውርተናል። ሐኪም live ገብተንበት ነበር ባለፈው የነቢያት አምላክ በሚለው አላህ የሚባል አምላክ አይታወቅም ከነቢያት ከመሐመድ በፊት ማለት ነው። አላህ የሚባል አምላክ በፍጹም አይታወቅም። Archaeological ማስረጃ የለም፣ manuscriptical ማስረጃ የለም፣ historical ማስረጃ የለም፣ ምንም አይነት ማስረጃ የለም። እና በጣም ነው የሚገርመው። መጀመሪያ የእነሱን አምላክ የነቢያት አምላክ ለመሆኑ ማስረጃ ሳያመጡ ነው assume አድርገው የሚያወሩት። መጀመሪያ አምላካችሁ ከመሐመድ በፊት ለመታወቁ ማስረጃ ስጡን። Okay፣ መጀመሪያ ቁርአን ለሚናገራቸው claim ኦች ማስረጃ ስጡን። ሙሳ ዳዊት ነበር፣ ሐዋርያት ሙስሊሞች ነበሩ፣ ሙሳ ሙስሊም ነበር፣ ዳውድ ሙስሊም ነበር፣ ሁሉም ሙስሊሞች ነበሩ የሚለውን ተረት መጀመሪያ prove አድርጉልን። ምክንያቱም አላህ የሚባል አምላክ ምንም አይነት ማስረጃ የለም። በነገራችን ላይ ምንም አይነት ማስረጃ ማለት ነው። አንድ ከመሐመድ በፊት ምንም አይነት ማስረጃ የለም exist ለመታወቁ ማለት ነው። አሁን ቁርአኑ እየዋሸ ነው ማለት ነው። ምክንያቱም ከሐዋርያትና ነቢያት እንግዲህ አሁን ይሳሉት እስቲ first century Judea እስራኤል ምድር ውስጥ ያሁን በመጀመሪያው century Hellenize የሆኑ አይሁዳውያን ሙስሊም ሲሆኑ ማለት ነው። ቁርአን እንደዛ ነው የሚለው 61ኛው ሱራ እና ሱረቱል ኢምራን ምዕራፍ 52 እና ምዕራፍ 55 እንዲሁም 61ኛው ሱራ ቁጥር 14 ላይ ለአላህ እንደተገዙ ሙስሊሞች እንደሆኑ ነው የሚናገረው። በመጀመሪያው ክፍለ ዘመን እስራኤል ውስጥ ያውም Hellenized እስራኤል ውስጥ እስልምና ሲኖር አስቡት፣ ያውም የክርስቶስ ተከታዮች የማይሆን ነገር ማለት ነው በቃ። ስለዚህ መጀመሪያ ሐዋርያትና ነቢያት ሙስሊም ለመሆናቸው archaeological፣ manuscriptic እና historical ማስረጃ ስጡ። ከራሳቸውን ጽሁፍ ጴጥሮስ የጻፈውን ጽሁፍ፣ ዮሐንስ የጻፈውን ጽሁፍ፣ ከነቢያትም ኢሳይያስ፣ ዳዊት የጻፈውን ጽሁፍ ጠቅሰህ ሙስሊም መሆናቸውን prove አድርግልኝ። መጀመሪያ አላህ የሚባለው ሃይማኖት የሚባለው አምላክ መኖሩን ማስረጃ ስጠኝ። ከዛ ያንን ካልሰጠኸኝ ቁርአን በቃ ሙሉ ሙሉ ቆመ። የነቢያትና የሐዋርያት አሁን ብዙ ጊዜ ከሰማችሁ እስልምና የነቢያትና የሐዋርያት እምነት ነው ይባላል። የለም ማስረጃ አንድ የነቢያትና የሐዋርያት አምላክ ለመሆኑ አላህ እስልምና የእነሱ እምነት መሆኑና መጀመሪያ prove ማድረግ ያለባችሁ እሱ ነው ልላችሁ ነው። ሲጀመር እዚያ ውይይት ራሱ መግባት አያስፈልግም። መጀመሪያ ይሄን prove ሳያደርግ።
አይ ሳሚሻ ውይይት እኮ አይደለም፣
እሺ አቡኔስ
ጠይቁ ነውና እንደው የሚያነሳ ጥያቄ ግን እንደው መድኃኒዓለም።
አይ በቃ እንደዚህ ከሆነ የሚሞግቱት አይ ከባድ ነው ጌታ። እና power ላይ ሆኖ ነው ኢየሱስ በጥፊ ይኸው ተመቷል። ጉድ ተአምር። እኛ actually አንተ ብቻ አይደለም እኛ ምን ጉድ ተአምር የምንለው ሁሌ እየተደነቅንበት ኢየሱስ ክርስቶስ እኮ በጥፊ ተመታ። ኢየሱስ እኮ እንደው አይኑን ሸፍነው በጥፊ መታወት፣ እስቲ በጥፊ የመታ ማን ነው ንገረን፣ እስቲ ትንቢት ተናገር ያሉ እንደዚህ mock አደረጉበት፣ ቀለዱበት። ይሄ በጣም አስደንቆናል። ለምን እርሱ ኃያል ሲሆን ይህን ሁሉ ነገር በትዕግስት ተቀብሏልና። በምን ታወቀ ኃይል እንዳለው ለተባለው ግን ይኸው ቅድም አሳየን። ያ ሁሉ ጭፍራ ተሰብስቦ መጥቶ እኔ ክርስቶስ ነኝ ሲላቸው ድንግጥ ብለው ውድቅ ውድቅ አሉ። እንደዚህ ዝም ብሎ ብቻ ምንም ኃይል ሳይኖረው እና አሁን እንደዚህ በዚህ ደረጃ ከሆነ የሚያወሩት ይሄ አደገኛ ነው እና ምንም ነገር እንደሌላቸው እንግዲህ አንድ ማሳያ ይመስለኛል። አሁን ሳሚ ያነሳው ሀሳብ የለም በቃ እንደዚህ ሲጀመር የእስልምና አምላክ እኛ exist ያደርጋል ብለንም አናምንም። አምላክ ለመኖሩ ማስረጃ ካላቸው፣ አምላክ ለመኖሩ meaning የእነሱ አምላክ ማለት ለመኖሩ ማስረጃ ካላቸው then ይኸው please እንደው ግቡ ለትንሽ ደቂቃ ይኸው መቀመጥ እችላለሁ። ሌሎችም ወንድሞችን መጥተዋል። Actually የእስልምና አምላክ exist አያደርግ በህልውና ደረጃ የለም ብዬ አምናለሁ። በህልውና ደረጃ የለም ብዬ ነው የማምነው። የእስልምና አምላክ፣ የክርስቲያኖች አምላክ ግን አለ። የክርስቲያኖች አምላክ በኢየሱስ ክርስቶስ በኩል የተገለጠ እርሱ ግን አለ። እርሱ በአባቱ እቅፍ ያለ ተብሎ ስለተነገረለት እርሱ ተርኮታል እና yes አለ። ከምን አንጻር የሚለውን ከዚህ ቀደም ቪዲዮ ሰርቼላችኋለሁ፣ ነግሬያችኋለሁ። ኢየሱስ ሞቶ ተነስቷል። እሱ በጣም ትልቁ ማስረጃችን ነው። የጌታችን ትንሣኤ በጣም center ነው። ክርስቶስ ተነስቷል። ሞቼ ይነሳሉ ብሎ ሞቶ ከተነሳ ቃሉን ጠብቋልና ሌሎች የተናገራቸው ቃላቱንም ደግሞ የሚጠብቅ ነው። ከዛ አንጻር እናምናለን። መሐመድ ወይም ሌላም ሰውም ቢሆን ከመሐመድ ውጭ ያሉ ሰዎችም ከመሐመድ በፊትም በኋላም ያሉ ሰዎችም እንዲህ አምላክ ነው፣ እንዲህ ነው አምላክ፣ እንዲህ ነው አምላክ ብሎ ቢናገሩ ለምን እናምናቸዋለን? እንድናምናቸው የሚያደርጉን ምን ነገር አላቸው? በቤተ ክርስቲያን ውስጥ እስካልሆኑ ድረስ እንድናምናቸው የሚያደርገን ምንም ነገር የለም።
ቤት እስካልሆኑ ድረስ፣ በቤተ ክርስቲያናችን ውስጥ እስካልሆኑ ድረስ በቃ ምንም ሲጀመር ለመስበክ ራሱ መላክ ይጠይቃል። መላክ ያለው በሐዲስ ኪዳን በቤተ ክርስቲያን ውስጥ ብቻ ነው። ከጥንት ከሐዋርያት ጀምሮ ከመጣችው ህብረት ውጪ ሆኖ እንዲያ ነው እንዲህ ነው ብሎ ስለ አምላክ መናገር እንደዚህ ቅዠት ነው እና አለ የሚል ሰው ካለ ይሄው ይግባ። ማለትም የእስልምና አምላክ
ሙስሊም ነው አቡ ነው ምናምን።
እሺ ይኸው ካለ እንደዛ ብሎ የሚያምን ከሆነ እስቲ እሺ የእስልምና አምላክ አላህ አለ ብለህ ታምናለህ? Exist ያደርጋል በህልውና ደረጃ ብለህ ታምናለህ? አብዩ አቡ።
እፎይ፣ እኔ እንኳን ስብህኝ አስገባኸኝ የሆነ ጥያቄ ለመጠየቅ ነበረ። ጥያቄ ለሱም ምንድነው በውስጥ ያወራ ይሰማል? ይሰማል?
ይሰማል።
ይሰማል ወንድሜ።
በውስጥ እያወራን ነበርና
ነው እያወራ ያለው ካኬ ጋር አውሩ።
ነው እንዴ? አኬ ነው እንዴ? በውስጥ እያወራን ነበርና እሱ ምንድነው ትንቢት ነበረ፣ ትንቢተ ኢሳይያስ 9:6 ላይ ያለውን እያወራን ነበርና ለኢየሱስ ነው ትንቢቱ ብሎ ስላለኝ እሱን ብቻ ለመጠየቅ ነበርና ለኢየሱስ ለመሆኑ ማስረጃ ለመጠየቅ ነው እንጂ ሌላ ውይይት አልገባውም። እኔ እውቀት የለኝም። ይሄን ብቻ መልስ እንዲሰጠኝ እፈልጋለሁ።
Okay፣ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ምንድነው አለቅነትም በጫንቃው ላይ ነው፣ ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል የሚለው ክፍል ለኢየሱስ ነው ወይ? አዎ ለኢየሱስ ነው። በምን ይታወቃል? አንደኛ ቀደም ብሎ ሰባተኛው ምዕራፍ ላይ እነሆ ጌታ ምልክትን ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች የሚል አለ። ዘጠነኛው ምዕራፍ ላይ ሕፃን ተወልዶልናል፣ ወንድ ልጅም ሰጥቶናል ብሎ ይናገራል። ይህንን እነሆ ጌታ ራሱ ምልክትን ይሰጣችኋል የሚለው ክፍልን ራሱ በሐዲስ ኪዳን ራሱ መልአኩ ስለተረጎሙ ምን ብሎ በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 23፣ ያ ልክ ጻድቁ ዮሐንስ ወይም ቅዱስ ማነው ጻድቁ ዮሴፍ ወይም ቅዱስ ዮሴፍ ልክ እመቤታችንን ጥሎ ሊሄድ ሲል መልአኩ በህልም ታየው። ይህም በነቢይ ማለት ከመንፈስ ቅዱስ እንደተጸነሰ ጌታችን ኢየሱስ ወይም ልጇ ይነግረውና ይህም በነቢይ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል ተብሎ የተጻፈው ይፈጸም ዘንድ የሆነ ነው ይሏል። አማኑኤል ማለትም እግዚአብሔር ከእኛ ጋር ማለት ነው ብሎ ያስቀምጣል። ስለዛ ይህ ነገር የተነገረው
በስነ ስርዓት አንብበው የአሁኑን ጥቅስ ማቴዎስ ወንጌል 1:23 ላይ በስነ ስርዓት አንብበው እስቲ ሙሉ።
እሺ፣ አለ እጅህ ላይ መጽሐፍ?
አዎ።
አንብበው ከቁጥር 22 ጀምሮ።
አይ፣ መጀመሪያ እንዳልከው ያነበብከው ወይስ ራስ አንብበው እስቲ። መጀመሪያ እንዳልከው አሁን እንዳልከው ነው ያነበብከው?
መጀመሪያ እንዳልከው ማለት እስቲ ምንድን ነው የተሳሳትኩት ካለ እስቲ።
አሁን ብለህ እንዳነበብከው ነው ያልከው። እስቲ አንብብልኝ። ከራስ ድምጽ ፈልጌ ነው፣ record እያደረኩ ስለሆነ።
ና ና፣ ቆይ ተው፣ ቆይ ቆይ አንዴ ቆይ፣ ይኸው ላንብብለት፣ ይኸው ና ላንብብለት። እሺ፣ ስትመጡ ግን በተቻላችሁ አቅም ለመማማር ለመምጣት ሞክሩ። Record ይዛችሁ ትመጣላችሁ፣ ራሳችሁ እንትን ብላችሁ ተመታችሁ ትሄዳላችሁ። ለማንኛውም አንብብለት። ያው ቃል በቃል ከመጽሐፉ ላይ ላንብብለት። ማቴዎስ ወንጌል ምዕራፍ 1 ከቁጥር ስንት ጀምሮ ነበር አንብብ ያልኩ? ከቁጥር እሺ፣ ከቁጥር 1 ጀምሮ አንብቤ ነበር።
23።
እሺ፣ ልጅም ትወልዳለች እርሱም ሕዝቡን ከኃጢአታቸው ያድናቸዋል። እንደዛ እያለ ይሄድና እሺ።
በስነ ስርዓት ረጋ ብለህ አንብብ፣ ረጋ ብለህ።
ኧረ እባክህን አንዴ ለምሮ የምትንቀለቀለው?
ጥያቄ ጠይቋል እንዴ?
እሺ፣ አንዴ ላነብ ነው እኮ አንዴ። ጌታ ሆይ፣ ቁጥር 23 ላይ እየሄድኩኝ እኮ ነው፣ ከላይ ከላይ እየሄድኩኝ። እሺ፣ ቁጥር 23 እንደዚህ ይላል። በነቢይ ከጌታ ዘንድ፣ ልክ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። አዎ እና my brother።
አሁን mic ን ክፈተው። ይሄ የምትጨማለቅ ከሆነ በታች ራስን ታገኘዋለህ። በስርዓት
አዎ፣ ስትመጡ በሰላም ለማውራት እንሞክር። እሺ፣ በፍቅር በትህትና እናውራ። እሺ፣ ያው አነበብኩት። ታዲያ ምን የተለየ ነገር አለ አቡ? ያው ወንድሜ።
አረ record ኡን አቁምና mic ን ክፈተው አቡ ዩኑስ።
ምን ያወራ record ውስጥ
ወይ ወይ፣ ይቅርታ ይቅርታ ይቅርታ።
ይቅርታ እየለፈለፍኩኝ እኮ አላየሁትም mute እንዳደረኩት ማለት ነው። እና እኔ አሁን የጠየቅኩት ጥያቄ ምን ነበረ መሰለ? የትንቢተ ኢሳያስ 1:6-9 ላይ ምንድነው?
6:9 ነው 9:6 ነው?
9:6።
እሺ፣ አይ ችግር የለም፣ ሌላ ከሆነ ነው። እሺ እና
እሺ 9:6 ላይ እኔ ያልገባኝ ነገር ምንድነው? ሕፃንም ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትን በጫንቃው
ማቴዎስ ወንጌል ላይ የተሳሳትኩት ነገር አለ። መጀመሪያ አውጣና አንብብልኝ ምናምን
እኔ አሁን ያነበብክልኝ ማቴዎስ ወንጌል ላይ መልሱ ስላልሰጠኝ ነው። ምክንያቱም ምንድነው ትንቢቱ እዚህ ጋር የተናገረ ለምን ላውራበት?
እንዳልከው አይደለም፣ እንዳልከው አይደለም።
እሺ እኮ እንዳልኩት ካልሆነ እሺ እኔ እኮ ጥያቄ እኮ ነው እኮ ያለሁት ወንድም እባክህ።
አይ አዚፍ የሆነ የማቴዎስ ወንጌል ነገር እንዳልኩ አስመሰለ record እያደረኩኝ አወጣና በራስ ቃል እንድታነበው ነው የምፈልገው ምናምን ስትል እንደ አደገኛ
አይ መጀመሪያ እንደዛ ስላላልኩ ነው። ችግር የለም፣ record ኡን በውስጥ እልክልሃለሁ። እኔ አልለቀውም። አብሽር።
No, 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 no፣ ቆይ አንዴ ና ንገረኝ ራስህ በቃ እንደዛ አላልክም ካልከኝ በል ንገረኝ። አውጣ record ኡን አሰማን አሁን እንደዚህ
እሺ አንዴ ችግር የለም።
አሳየን።
ውሸታም ማለት ትችላለህ። ችግር የለም። Record ኡን በውስጥ እልክልሃለሁ። ግን
አትላክልኝ። ይኸው ከሰው ፊት አሰማ።
እሺ አሰማለሁ። የኔን ጥያቄ ስማኝ አንዴ። ችግር የለም። ካላሰማ ውሸታም በለኝ። ካላሰማ ውሸታም በለኝ እንዳታስገባኝ ከአሁን በኋላ።
አልልህም። አሁን አሰማን፣ በቃ አሁን አሰማን።
ጥያቄ ለምንድን ነው ለመቀየር የምትፈልገው?
አሰማን፣ አሰማን። መጀመሪያ እስቲ የተለየ ነው ሌላ ነው ያልከው ብለኸኝ የለ በል አሰማ እስቲ።
አሁን ላቋርጠው?
አዎ አቋርጠውና አሰማን።
የኔ ጥያቄ ከመለስክልኝ አሰማለሁ።
ራሳችሁንም እንድታዩም ጭምር ነው። ባይዚ እየመጣችሁ politics ኣችሁ
ችግር የለም፣ እሱ እናየዋለን። እሺ ችግር የለም።
ቆይ አንዴ፣ አሁን እንደ አደገኛ ምንም ነገር ሳይኖራችሁ እንደዚህ ያደረጋችሁ እንዲያረጋችሁ እንዲያረጋችሁ የምትሉትን ነገር ተውትና አቁሙትና በቃ በፍቅር ለመጠየቅ ሞክር። በፍቅር ይመለስልሃል እና እንደዛ ለማድረግ እንደው ጥረት ብታደርግ ጥሩ ይመስለኛል። አሁን ወደ ቀጣይ ጥያቄ ሄደ።
ሸኛችሁት ልጁ
ምን መሰለህ
ልጁ እንትን ነው።
ምን መሰለህ አኬ
ለምን ሄደ ወይ
ምን መሰለህ፣ እሱ በትክክል argument ኡ formulate አላደረገውም። ኢሳያስ 7:14 ላይ እዛ ጋር ትለዋለች የሚለውን ኢሳያስ ማቴዎስ 1 ላይ ይሉታል፣ ኢሳያስ 7 ላይ ይሉታል የሚለውን ማቴዎስ 1 ላይ ትለዋለች የሚለው። ስለዚህ ያንን ይሄንን የኡስታዞቹ ሙግት ሊደግም ብሎ ግን ረሳው። ኢሳያስ 9 አይደለም መጥቀስ የነበረበት፣ እሱ 7 ነው። እሱ ግን 7 9 መስሎት ነው የጠቀሰውና ሲያየው coherent ነው። አሁን እኮ አንተን ተሳስተሃል ያለህ ለዛ ነው። ማቴዎስ 1 ላይ ድንግል ትወልዳለች የሚለውን አስነብቦህ ከዛ ኢሳያስ 7 ላይ variant ኡ ይለያያል፣ ለምንድን ነው የሚለያየው ብሎ ሊጠይቅ ነበር። እሱ ግን ተሳስቶ 9 ይጠቀሳል። የኡስታዞቹን ሙግት coherently present ማድረግ አልቻለም። ያ ነው። ከዛ ሲያየው ተጋጨበት። የት ሂድ እንደዛ ነው የሆነበት።
አይደለም፣ እንደዛ አይደለም። እስቲ ማቲ ሀሳብን ከማቅረብ በፊት እስቲ እኔም ብትሰማኝ ምን አለ? እኔ እኮ ለጥያቄ ነው የመጣሁት እንጂ ልከራከር ለውይይት አይደለም። ለምንድነው መልስ የማትሰጡኝ እንዴ?
አኮስ ካልሆነ እንደ አደገኛ የሰራራህ ማለት የሆነ እንደዚህ ተሳስታችኋል ብለህ ተውና ዝም ብለህ ጥያቄ አቅርብ።
በቃ እሺ፣ ችግር የለም። እሺ አይደለም።
አሁን ጥያቄ አቅርብ።
እሺ አይደለም። እሺ ጥያቄ ላቅርብ። እሺ አይደለም፣ አንተ ትክክል ነህ፣ አልተሳሳትክም። እሺ እኔ ጥያቄን ብቻ መልስልኝ። ይሰማል አይደል?
ሂድ ሂድ። እሺ።
አቅርብ ጥያቄ ነው።
እሺ እኔ አሁንም እኮ ያው የቅድሙ ጥያቄ ላይ ነው ኡስታዞች ምናምን ሳይሆን ያሉት እኔ ራሴ ጥያቄ ነው እንጂ እኔ ሲጀመር ይሄን በዚህ ቦታ ንጽጽርም አልሰማሁም እስካሁን ድረስ። እና ምንድነው ዮሐንስ ትንቢተ ኢሳይያስ 9:6 ያለው ለኢየሱስ ከሆነ ትንቢቱ ለኢየሱስ ከሆነ ትንቢቱ ለመፈጸሙ ምንድነው ማስረጃው ነው ጥያቄ። ማርያም ሴቱ ጋር ነው አማኑኤል ብላ የጠራችው የሚል ጥያቄ ያለኝ እና አምላክ አማኑኤል ብላ የቱ ጋር የጠራችው ጥያቄ እሱ ነው። እና አማኑኤል ብላ የጠራችበትን ቦታ እስቲ በጥቅስ እንድታሳየኝ ነው ፈልገው እንጂ ሌላ አይደለም። እኔ ሌላ ለክርክር አለ የሚገባውት።
እሺ ትንቢቱ የተፈጸመበትን አሳይቻለሁ። ኢሳይያስ 9:6 ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል የሚለውን ከሱ ትንሽ አንድ ምዕራፍ ሁለት ምዕራፍ መለስ ብለህ ስትመለከት እዛው ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ምልክትን ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሏል። So ይህንን ደግሞ ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ሄጄ ያሳየው ምን የሚለውን በነቢይ ከጌታ ዘንድ ልክ በምን በነቢይ ከማን ዘንድ? ከጌታ ዘንድ ነው ጌታ ምልክትን ይሰጣችኋል ስለሚል ማለት ነው።
በነቢይ ከጌታ ዘንድ፣ እሺ፣ አንዴ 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 አንዴ፣ በነቢይ ከጌታ ዘንድ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሆነ የሚል ቃል አለ።
አማኑኤል የቱ ጋር ነው ተብሎ የተጠራው?
አክስ አስጨርሰኛ። ይኸው እሱ ወደ እሱ ላልፍልህ ነው። አማኑኤል ታዲያ ተብሎ የቱ ጋር ተጠራ አላልከኝ? አማኑኤል የሚለው በራሱ
No፣ ስሙም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ብሎ ሲል የቱ ጋር ነው የሆነው? አማኑኤል ተብሎ
አዎ እኮ አንዴ እሱን እዛው ጋር አብራራው እኮ። ስሙንም አማኑኤል ይሉታል ሲባል መገለጫውን ስም በራሱ መገለጫ ነው። ምንድነው ይሉታል? አማኑኤል።
ስሙን የፈለኩት እኔ ስሙ የቱ ጋር ነው የተፈጸመው?
እሺ አንዴ እባክህን ስማኝ ከይቅርታ ጋር። ይህ አማኑኤል የተፈጸመው ቃል ስጋ ሲሆን ነው። ከምን አንጻር እዛው ጋር መልሶታል። ምን ብሎ? ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ይልና ትርጓሜውም ይላል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ምን የሚል ነው? እግዚአብሔር ከእኛ ጋር። ስለዛ እግዚአብሔር ከእኛ ጋር ቃል ስጋ ሲሆን አማኑኤል ይፈጸማል። በቃ አለቀ። አማኑኤል የሚለው የሚፈጸመው ቃል ስጋ ሲሆን ነው። ቃል ስጋ ሆኗልና እግዚአብሔር ከኛ ጋር ሆኗልና እርሱ በቃ አማኑኤል ነው። ከዛ በኋላ ግን አማኑኤል እየተባለ መጠራት አለበት ወይ? Of course ይጠራል። ይኸው እኛ እየጠራ ነው አይደለ? ግን necessarily ጥቅስ ውስጥ መካተት አለበት እንደ አማኑኤል እያሉ ሲጠሩት ማየት አለብኝ ከሆነ
ማርያምም እንትን ማለት አለባት። ምክንያቱም መልአኩ ገብርኤል መጥቶ ሲያበስራት የወንድ ልጅ ትወልጃለሽ ነው ያላት። ትንቢቱ ለመለሱ ከሆነ
አማኑኤል ቀጥል።
አማኑኤል ትይዋለሽ ብሎ ያላላት ትንቢቱ ላይ ለምሳሌ ወንድ ኢየሱስ ሲወለድ ለድንግል ማርያም መልአኩ ገብርኤል መጥቶ ለምንድን ነው አማኑኤል ትይዋለሽ፣ ወንድ ልጅም ትወልጃለሽ አማኑኤል ትይዋለሽ ለምንድን ያለው? ትንቢተ ኢሳይያስ ላይ ትንቢቱ ለኢየሱስ ከሆነ ያ ነበረ ጥያቄ። እስካሁን መልስ አልሰጠኸኝም። ያንተን ማብራሪያም እየሰጠኸኝ ያለኸው።
አንዴ አንዴ፣ ትንቢቱ ለኢየሱስ እንደሆነ እዚህ ጋር አሳይቻለሁ አላሳየውም? አማኑኤል ወደሚለው ስም ከመሄዴ በፊት ትንቢቱ ስለ ኢየሱስ እንደሆነ አሳይቻለሁ አላሳየውም?
አላሳየኸኝም።
በል አውጣ መጽሐፍ ቅዱስንና አንብብልን። ማቴዎስ ወንጌል ምዕራፍ 1 አውጣ። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 ጀምሮ።
እሱ እኮ የፈለገው እመቤታችን በመጽሐፍ ቅዱስ አማኑኤል እያለች
እሱን አይደለም አሁን እኔ ያልኩት የአማኑኤል የምትለዋን ቃል ቀጥታ ከማሳየት በፊት ራሱ ጥቅሱ ለኢየሱስ መሆኑን አሳይቻለሁ አላሳየውም ስለው ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን አላሳየህም ስላለ መጀመሪያ እሱን ላሳየውና ከዛ ወደዛ እሄዳለሁ። ማቴዎስ ወንጌል ምዕራፍ 1 ከቁጥር 22 ጀምሮ።
ከቁጥር 22 ጀምሮ። እሺ። በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙም አማኑኤል ይሉታል። ያው አማኑኤል ይባላል። አማኑኤል ነው እኮ አይደለም ያለው። አማኑኤል ይሉታል የተባለው ይፈጸም ዘንድ አማኑኤል ይሉታል፣ አማኑኤል እሺ ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ። አማኑኤል እሺ፣ አሁን እዚህ ጋር ተረጓሚም ብሎ ያለው አማኑኤል ስሙን ነው ትርጓሜ፣ የስሙ ትርጓሜ ነው።
አንዴ ወደዛ አትሂድ። ቆይ አንዴ፣ ይሄ
የስሙ ትርጓሜ ነው።
አንዴ እባክህን ያዝ። ይሄ ጥቅስ የተጠቀሰው ለማን ነው?
በዛን ሰዓት ስለተወለደ ሕፃን ልጅ።
ይሄን የተናገረው ማን ነው? አሁን ያነበብከው ነገር የተናገረው ማን ነው?
የኔን ጥያቄ እንትና ተናገረው እንትና ተናገረው ሳይሆን አሁን እዚህ ጋር
አሁን ማቴዎስ ወንጌል ላይ የተቀመጠው ንግግር የተናገረው ማን ነው?
ዝም ብለህ የምታደክመኝ መልስ ከመልስልኝ ደስ ይለኛል። ትንቢቱ እዚህ ጋር
ይህንን ነገር የተናገረው ማን ነው?
ወይኔ እኔ እኮ መልስ እኔ አላውቅም። እኔ መልስ ስጠኝ ትንቢቱ ለመፈጸም አላውቅም። የቱ ማን እንደሆነ አላውቅም።
እሺ የማታውቅ ከሆነ ስለ ኢየሱስ አይደለም ብለህ ለምን ትናገራለህ? ካላወቅ አላቅም እናንተ ብቻ ንገሩኝ ለምን አትልም? ለምን ልክ እንደሚያውቅ ሰው መተመጣችሁ ትከራከራላችሁ? ልክ ስትያዙ ደግሞ አይ እኔ አላቅም ብላችሁ ትሄዳላችሁ። ይህን የተናገረው መልአክ ነው። እየሰማኝ ነው። ይህን የተናገረው መልአክ ነው። ማስረጃ ቁጥር 20 ላይ ዮሴፍ እመቤታችንን እንግዲህ ሊተዋት ሲያስብ በድብቅ ቁጥር 20 ላይ ምን የሚል ነገር አለ? እርሱ ግን ይህን ሲያስብ፣ ቅዱስ ዮሴፍ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው። ማን? የጌታ መልአክ በሕልም ታየው፣ እንዲህም አለ። የጌታ መልአክ ምን አለ? የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ስለዚህ ከእርሷ የተወለደው ከወንድ ዘር ነው አይደለም፣ ይልቁንም ከመንፈስ ቅዱስ ነው የተጸነሰው። ስለዚህ እጮኛ ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ይኸው ሁለት ጊዜ ነው ስሙ ስም የሚለው እዚሁ ጥቅስ ላይ ሁለት ጊዜ ቦታ አለ። ስሙን ኢየሱስ ትለዋለህ ይልና ስለማን ነው እየተናገረ ያለው? ስለ ኢየሱስ ነው አይደለም? እዚህ ጋር እስካሁን ድረስ ስለ ኢየሱስ ነው አይደለም እየተናገረ ያለው? አቡ ዩኑስ ነው ምናምን
ስለ ኢየሱስ።
ስለ ኢየሱስ መልአኩ እንዲተናገርና ቀጠል አድርጎ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ። ስለዛ ይህ ነገር የተጻፈው በትንቢተ ኢሳይያስ ላይ ለማን ነው አለ መልአኩ? ለማን የተነገረ ነው አለ?
ለኢየሱስ። እሺ ታዲያ እኮ እዚህ ጋር ትንቢቱ አሁንም ግልጽ አይደለም እኮ። ትንቢቱ ላይ የማቴዎስ ወንጌል ላይ ያለው ምንድነው? የትንቢተ ኢሳይያስ ላይ ያለው እዛ ጋር ቃል በቃሉ ያ ትንቢቱ ለመፈጸም አሁን እኮ እዚህ ጋር መልአኩ ገብርኤል መጥቶ የሚያበስራትም እኮ ወንድ ልጅ ትወልጃለሽ ኢየሱስ ነው። አማኑኤል ለምን አልተባለም? ያ ትንቢቱ የተነገረው
እሱ ልነግርህ ነው ወዳጅ፣ አማኑኤል ስለሚለው ቃል እኮ ልነግርህ ነው። ወደዛ ከማለፌ በፊት ኢሳይያስ ላይ የተነገረው ትንቢት ግን ለኢየሱስ እንደሆነ ራሱ መጽሐፉ ያው መልአክ መስክሯል አልመሰከርም?
ስለ አማኑኤል ነው እያወራን ያለነው፣ ስለ ኢየሱስ አይደለም።
ወዳጄ አማኑኤል የሚለው ቃል ላይ እመጣለሁ። የጠየከኝ ኢሳይያስ ላይ የተጻፈው ትንቢት
እኔ ደግሞ የጠየቅኩህ ያለው ስለ አማኑኤል ነው፣ ስለ ኢየሱስ አይደለም። አማኑኤል ተብሎ የተጠራበት ኢየሱስን አንድ አምጣልኝ። እንደውም እስካሁን በጣም
አንተ የጠየከኝ ማነው? ኢሳይያስ መጽሐፍ ላይ ትንቢት የተናገረው እኩል እያወራ ነው እንዴ ከኔ ጋር ወዳጄ? Record እንዳይበላሽብህ ነው። አንድ mute አድርገው። እሺ፣ ለ record አስበው ሲመጡ ሊረባ ያገጫማ አለ። እኔ ማቴዎስ ላይ ለምሳሌ ራሱ ፈቶታል መልአኩ ራሱ። አዎ እዛ ጋር የተጻፈው ለኢየሱስ ነው ብሎ እዚህ ጋር ጠቅሶታል። ይህም በጌታ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብሎ ይጠሩታል የተባለው ይፈጸም ዘንድ ነው የሚለውን ቃል ቀጥታ quote አድርጎ ለኢየሱስ ሰጥቶታል። አለቀ። ለጌታችን የተነገረ ነው። በጣም simple ነው። አማኑኤል የሚለውስ አማኑኤል የሚለው ስም ለክርስቶስ ኢየሱስ ተብሏል ወይ? ስሙንም አማኑኤል ብሎ ይጠሩታል ተባለ። አዎ ትክክል። ከምን አንጻር እዚሁ ጋር እኮ ያስቀመጠው ለዛ ነው ትርጓሜው። አማኑኤል ማለት የስሙ ትርጓሜ ምንድን ነው አለ? እግዚአብሔር ከእኛ ጋር። ስሙ ራሱ መገለጫው ነው። ስሙ ይገልጠዋል፣ ኢየሱስን ቀጥታ ይገልጠዋል። እግዚአብሔር ከእኛ ጋር፣ እግዚአብሔር ከእኛ ጋር፣ ቃልም ስጋ ሆነ በእኛም አደረ። ቃል ስጋ ሲሆን በእኛ ሲያድር ያኔ አማኑኤል ሆነ። ምን ሆነ? አማኑኤል ሆነ። ስለዚህ ይሄ መገለጫው ከመሆኑ አንጻር እንደዚህ የሚቀመጥ ነው። ከዛ ውጪ ግን ይህንን በደንብ ስለሚገልጸው አማኑኤል እየተባለ ደግሞ እኛም እንጠራለን። Necessarily የሆነ መጽሐፍ ቅዱስ ላይ የጌታችን ኢየሱስን አማኑኤል እያሉ ሲጠሩት ማየት ምናምን አለብን የሚባል ነገር እንዲህ ያለ እንትን ምንድነው እንደ criteria ሆኖ መቀመጥ አይጠበቅበትም። ያው አማኑኤል ራሱ በሐዲስ ኪዳን እኮ ነው አማኑኤል የሚለው ቃልንም አብሮ መጥቶ ያገኘነው ራሱ መልአኩ ሲጠቅሰው፣ ያውም ትርጓሜውንም የነገረን ራሱ መልአኩ ነው። ትርጓሜውንም የነገረን ሌላ ማንም ሳይሆን ራሱ መልአኩ ነው። በመቼ? ራሱ ኢየሱስ በሚጸነስበት ሰዓት። እና አንደኛ አማኑኤል የሚለው ስም ነው። አዎ፣ ግን ስሙ መገለጫ እንደማለት ነው። መገለጫው ነው እግዚአብሔር ከእኛ ጋር የሚል። ስለዛ አማኑኤል የተባለው ቃል ስጋ ሲሆን ነው። ቃል ስጋ ሲሆን አማኑኤል ተብሎ መጠራት ይጀምራል። ይኸው አማኑኤል ብላ ትጠራዋለች ይላል። እዚህ ጋር ደግሞ አማኑኤል ይሉታል ይላል። ስለዛ ማንኛውም ሰው አማኑኤል ይለዋል። ለምን? እርሱ አምላክ ከእኛ ጋር ስለሆነ። ኢየሱስ ማለት አምላክ ከእኛ ጋር ማለት ነው። ማለት ኢየሱስ የሚለው ስም ትርጉም ሳይሆን ራሱ ጌታችን ኢየሱስ እንደዛ ነው በምንነት ደረጃና ከዛ አንጻር ልንመለከተው ይገባል።
እናመሰግናለን። አኬ ናቲ መጥቷል። ቅድም net ይዞት ነበረ። አኬ ሳይወጣ ጠይቅናል።
እሺ፣ በቃ ምንድነው በእኛ አሁን በእምነታችን አምላክ ሰው ሆነ እንላለን እና ከዛ አንጻር ነው ጥያቄ ምንድነው፣ ሰው ያልሆነ አምላክ አለ ወይ የሚለው ነው የእኔ ጥያቄ ደግሞ። ምክንያቱም አሁን ለምሳሌ አብ እንላለን፣ ወልድ እንላለን፣ መንፈስ ቅዱስ እንላለን። ይሄ ልዩነቱ በአካል ብናደርገውም ግን በመለኮት አንድ ናቸው ስለምንል አምላክ ሰው ሆነ ስንል።